ወስልት እንቆጳዝዮን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል አምላከ አበዊነ ቅዱሳን ዘተሳአለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ድህነትን ያደረገ የአባቶቻችን አምላክ የእስራኤል ፈጣሪ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ቸርነቱ ስለ ይቅርታው ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በየስማችሁ በየማዕረጋችሁ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ይቅርታው ምሕረቱ ለዘላለም የባሕርይ ገንዘብ የሆነ ቸሩ እግዚአብሔር ለአምላክነቱ እንደሚገባ እመቤታችን ቅድስት ድንግል እመ አምላክ ማርያም ወላዲተ አምላክ እንደመሆኗ ቅዱስ ዕፀ መስቀሉ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔዓለም አምላካችን ከልደቱ ከጽንሰቱ ከትንሣኤው ከዕርገቱ ከዳግም ምጽአቱ በአጠቃላይ ከተዝካረ በዓላቱ ጸጋውን በረከቱን ያሳትፈን። ዛሬ የቅዱሳን ነገስታት ዓመታዊ የዕረፍት መታሰቢያ ነውና ትምህርታችን ወደሱ የሚወስደን ይሆናል። ግን ጊዜው ሰዓቱ ሰርክ ነውና እንደ ጥሬ ዘሩም እንደ ምስጢሩም ያለንበት ወቅት በራሱ ጊዜ ሰርክ ነውና በጸሎት እንጀምራለን። ከዚያ ወደ ትምህርታችን እናልፋለን። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም። አቤቱ ወደ አንተ ጮኽሁ ስማኝ፣ ወደ አንተ ስጮህም የልመናዬን ቃል አድምጥ። ጸሎቴን በፊትህ እንደ ዕጣን ተቀበልልኝ። እጆቼ የሰርክ መስዋዕትን አነሱ። አቤቱ ለአፌ ጠባቂ ለከንፈሮችም ጽኑ መዝጊያን አኑር። ልቤን ወደ ክፉ ነገር አትመልሰው፣ አመፃ ከሚያደርጉ ሰዎች ጋር ለኃጢአት ምክንያት እንዳልሰጥ፣ ከምርጦቻቸውም ጋር አልተባበር። በጽድቅ ገስጸኝ፣ በምሕረትም ዝለፈኝ። የኃጢአተኛ ዘይትን ግን ራሴን አልቀባም። ዳግመኛ ጸሎቴ ይቅር እንዳትላቸው ነውና ኃያላኖቻቸው በዓለት አጠገብ ተጣሉ። ተችሎኛልና ቃሌን ሰሙኝ። እንደ ጓል በምድር ላይ ተሰነጣጠቁ፣ እንዲሁ አጥንቶቻቸው በሲኦል ተበተኑ። አቤቱ ጌታዬ ዓይኖቼ ወደ አንተ ናቸውና በአንተ ታመንኩ። ነፍሴን አታውጣት ከሰወሩብኝ ወጥመድ፣ አመፃንም ከሚያደርጉ ሰዎች እንቅፋት ጠብቀኝ። እኔ ብቻዬን እስካልፍ ድረስ ኃጥአን በወጥመዳቸው ይውደቁ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ቸሩ እግዚአብሔር አምላካችን ስለ ቅዱስ ስሙ የተመሰገነ ይሁን። አሁን ወደ ትምህርታችን ክፍል አልፈን እናነባለን። የቅዱስ ሆሴዕ ትንቢት ምዕራፍ 13 ቁጥር 1 እስከ መጨረሻው። ትንቢተ ሆሴዕ ምዕራፍ 13 ቁጥር 1 እስከ መጨረሻው። ኤፍሬም እንደተናገረ በእስራኤል ሥርዓቱን ወሰደ፣ ለበዓልም አደረገው፣ ሞተም። ዳግመኛም በደሉ፣ ጠራቢ በሚሰራው አምሳል ከወርቃቸውና ከብራቸው ጣዖትን ሰሩ። እንዲህም አሉ፣ ሰውን ሰዉ፣ ላሙ ግን አልቋል። ስለዚህም እንደ ማለዳ ዳመና በጥፋት እንደሚያልፍ ጠል፣ በአውሎ ነፋስም ከአውድማ እንደሚበተን እብቅ፣ ከምድጃም እንደሚወጣ ጢስ ይሆናሉ። ሰማይን ያጸናሁ ምድርንም የፈጠርሁ እጆቼም የሰማይ ሰራዊትን ያቆሙ አምላክ እግዚአብሔር እኔ ነኝ። እንዳትከተላቸውም እነርሱን አላሳየሁህም። ከግብፅ ምድር ያወጣሁህ እኔ ነኝ። ከእኔ በቀር ሌላ አምላክ አትወቅ፣ ከእኔ በቀር የሚያድንህ የለምና።
በምድረ በዳና በዞርህበት ምድር ሁሉ ጠበቅኩ። ከተሰማራችሁ በኋላ ጠገባችሁ፣ በጠገባችሁም ጊዜ ልባችሁ ታበየ፣ ስለዚህም ረሳችሁኝ። ስለዚህም ለይሁዳ ቤት እንደ አንበሳ ለኤፍሬምም እንደ ነምር ሆንሁባቸው። በአሦራውያንም መንገድ አጠገብ እንደ ተራበ ድብ እገጥማቸዋለሁ፣ የልባቸውንም ስር እቆርጣለሁ። በዚያም የዱር አንበሶች ይበሏቸዋል፣ የምድረ በዳም አራዊት ይነጣጠቋቸዋል። እስራኤል ሆይ በመከራ ጊዜ ማን ይረዳሃል? ንጉሥህ ወዴት አለ? በየከተማ ሁሉ እስኪ አድንህ። ንጉሥና አለቃ ስጠኝ የምትለኝ እስኪ እነርሱ ይበቀሉልህ። በቁጣዬ ንጉሥን ሰጠው፣ በመዓቴም ሻርሁት። የዓመፅህን ወንጀል ታገስሁት። የኤፍሬም ኃጢአቱም ተከማችቷል። ምጥ እንደያዛት ሴት ጭንቅ ይዘዋል። ይህ ልጅ ሰነፍ ነው፣ አዋቂም አይደለም፣ በልጆችም ተግሳጽ አይጸናም። ከሲኦል እጅ እታደጋቸዋለሁ፣ ከሞትም እቤዣቸዋለሁ። ሞት ሆይ መውጊያ ወዴት አለ? ሲኦል ሆይ ድል መንሳት ወዴት አለ? ደስታ ከዓይኖች ተሰወረች። ከወንድሞቹ መካከል ይለያል። እግዚአብሔርም ከምድረ በዳ የሚያቃጥል ነፋስን ያመጣል። ስሩን ያደርቃል፣ ምንጩንም ያነጥፋል፣ ምድርን ያደርቃል፣ የተወደዱ ዕቃዎችንም ሁሉ ያጠፋል። ስለ ቅዱስ ቃሉ አምላካችን ቸሩ እግዚአብሔር በድጋሚ ቅዱስ ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። ዛሬ እግዚአብሔር ቢፈቅድ ትምህርታችን በዚሁ በትንቢተ ሆሴዕ ላይ ባሉ ኃይለ ቃላት ላይ ይጸናል። አይቴ ውእቱ ዝኩ ንጉሥከ፣ ንጉሥህ ወዴት አለ? ኃይለ ቃሉ ምዕራፍ 13 ቁጥር 10 ላይ ያለ ነው። ንጉሥህ ወዴት አለ? ኃይለ ቃሉ የተናገረው ኦዚያ በሚል ሁለተኛ ስም የሚታወቅ ቅዱስ ሆሴ ነው። ሆሴ ማለት መድኃኒት ማለት ነው። ስለምን በዚህ ስም ተጠርቷል ብሎ የሚጠይቅ ቢኖር እግዚአብሔር ባወቀ ሆሴ መድኃኒት ማለት ነውና፣ በትምህርቱ በትንቢቱ የሚያድን ነውና፣ አንድም በትንቢቱ የጌታን የማዳን ስራ መልሶ መላልሶ ተናግሯልና ሆሴ ብሂል መድኃኒት፣ ሆሴ ማለት መድኃኒት ማለት ነው። ኢያሱ፣ ሆሴ፣ ኢሳይያስ መድኃኒት የሚል ትርጉም ያላቸው ስሞች ናቸው። ታዲያ ይህ ቅዱስ እስራኤላውያን ከግብፅ ባርነት ወጥተው በቅዱስ ሙሴ መሪነት 40 ዘመን በምድረ በዳ ኑረው በቅዱስ ኢያሱ መንገድ መሪነት ጥቅመ ኢያሪኮን አፍርሰው በውስጧ ያሉ ሰዎቿን አጥፍተው ምድሪቱን ከወረሷት ከ400 ዘመናት በኋላ ቀደም ሲል ሲነበብ እንደሰማችሁት ከተሰማራችሁ በኋላ ጠገባችሁ ይላቸዋል እግዚአብሔር። እግዚአብሔር ከግብፅ ባርነት አውጥቶ ነፃነትን ሰጥቶ መና አውርዶ ደመና ጋርዶ ውሃ አፍልቆ ጠላት አጥፍጦ ምድረ ርስትን በነፃ ያለ ዋጋ ቢያወርሳቸው ጠገቡ ጠገቡ። ቅዱስ ሙሴ ገና በምድረ በዳ ሳለ እንዳለው ያዕቆብ ጠገበ። ያዕቆብ ማለት ቅዱሱን ሰው ሳይሆን ያዕቆብ እስራኤልን ያዕቆብ ይለዋልና በላ ያዕቆብ ወጸግበ ይላል። ያዕቆብ በነፃ ያገኘውን እስራኤል በነፃ ያገኘውን በልቶ ጠጥቶ ጠገበ። ጥጋብ ወደ ምን መራ? በጠገባችሁም ጊዜ ልባችሁ ታበየ፣ ስለዚህም ረሳችሁኝ አለ እግዚአብሔር። በምን ታውቋል ቢሉ ኃይለ ቃሉ ላይ እንደምትመለከቱት ከ400 ዘመናት በኋላ ቅዱስ ሳሙኤል ትንቢትን ከመስፍና መምህርነትን ከምግብና አንድ አድርጎ በሚያስተዳድራቸው ዘመን እንደ አሕዛብ ልማድ ንጉሥ አንግስልን ብለው ግድ አሉት። ንጉሥ ካላነገስክልን አሉት። ቅዱስ ሳሙኤል አዘነ። ለምን ቢሉ የእስራኤል ንጉሳቸው እግዚአብሔር ነውና። አሕዛብ ንጉሥ ማንገስን ከምን ተምረዋል ቢሉ ምንም እንኳ እግዚአብሔር በስነ ፍጥረት ሀብተ መንግስትን ለአዳም ቢሰጥም ሀብተ መንግስትነቱ ሀብተ መንግስት የተሰጠው ወይም የንግስና ሀብት ስጦታ የተሰጠው እንዲያስተዳድር ነው እንጂ አሕዛብ እንደሚሉት አይነት መንግስት በዚህ ዓለም እንዲቆም የእግዚአብሔር ፈቃድ አልነበረም። ዛሬ በዓለም ላይ የምታዩት አብዛኛው ስርዓት ከእግዚአብሔር በተቃራኒ እግዚአብሔርን በመጣላት የወጣ ነው። ደህና ዋላችሁ። ልብ ብላችሁ አስተውሉ። ለምሳሌ ዓለም ሁሉ የሚፈልገው ስርዓት ምን ይባላል? ዴሞክራሲ ይባላል። አይደለም? አይደለም? ዴሞክራሲ ትርጉሙ ምን ማለት ነው? ስታስቡት የህዝብ አስተዳደር ነው። አይደለም? ወይም በእነሱ አነጋገር ከህዝብ ለህዝብ በህዝብ ነው የሚሉት አይደለም? መራጩም ህዝብ፣ ተመራጩም ህዝብ፣ የሚመረጥለትም ህዝብ። በሌላ አነጋገር ስነ ልቦናው ምንድን ነው? እግዚአብሔር መሪን አይመርጥም ማለት ነው። በነገራችሁ ላይ መሪን የሚመርጥ ማን ነው? ሰዎች ቢመስላቸውም እዚህ ዓለም ላይ እግዚአብሔር ያልመረጠው ሰው አይሾምም። እንዴት ብትሉ የእርሱን ምግብና መቀማት የሚችል ማንም የለም። የዓለማችን የመጀመሪያው ንጉስ የአሕዛብ ንጉስ የሚባል ናምሩድ የሚባል ሰው ነው። አዳም እንደ ንጉስ ነው። እንደ ንጉስ ነው ሲባል ግን ንጉስ እግዚአብሔር ነው። የእግዚአብሔር እንደራሴ ሆኖ ማስተዳደር። ንጉስ ማለት የእግዚአብሔር እንደራሴ ነው እንጂ ትክክለኛው ንጉስ እግዚአብሔር ብቻ ነው። ቅዱስ ዳዊት በመዝሙር 73 እንደነገረን እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ ዓለም ሳይፈጠር እግዚአብሔር ምንድን ነው አለ? ንጉስ ነው። ለምን ብትሉ አንድ ሰው ንጉስ የሚባል የሚገዛው ህዝብ፣ የሚመራው የጦር ሰራዊት እና የሚያስተዳድረው ድንበር ሲኖረው ሉዓላዊ ድንበር ይባል የለ territory የሚባለው። እግዚአብሔር ግን እነዚህም ሳይኖሩ ንጉስ ነው። ባሉበትም ጊዜ ንጉስ ነው። እነ ናምሩድ ግን በክፋት ካጋንንት የተማሩትን ይዘው ንጉስ ነን አሉ። ናምሩድ ሰይጣንን እያመለከ እግዚአብሔርን እገዳደራለሁ እያለ፣ ምክንያቱም እነ ናምሩድ እነ ሰናኦር ግንብ ሰርተው እግዚአብሔርን እንወጋለን ያሉት ንጉስ የሆነ እግዚአብሔር ሆኖ ሳለ የእግዚአብሔርን ንግስና እንቀማለን በሚል ህልም ነው። 69 ዘመን ቢደክምም ናምሩድ አልተሳካለትም። ያዙት፣ አልችልም መሸከም ባካችሁ። አንዳንድ ጊዜ በነገራችሁ ላይ ትንሽ አስተውሉ። ይሄን ድምፅ ማጓ መሸከም ራሱ እጅ ይቆርጣል፣ እንኳን ሌላ እንደገና። ጧፉን ለምንድን ነው ያመጣችሁት? አሁን አምፖሉ በበራ ጊዜ ጧፍ የማታመጡት ለምንድን ነው? የቤተ ክርስቲያን ትምህርት ያለመማራችሁ መገለጫ እሱ ነው። ደህና ዋላችሁ። ጨልሞናል። አሁን ንገሩኝ። ታዲያ ጧፉ ለምንድን ነው የመጣው? ለስርዓቱ ከሆነ ሳምንት አልነበረም። የዛሬ 2 ሳምንት፣ የዛሬ 3 ሳምንት አልነበረም። አሁን ምን ብላ መጣ? አንተ ነው የገዛው። ስርዓት ተማር። መብራት ካለበት ሁልጊዜ ነው የሚበራ እንጂ አምፖል የመንግስት መብራት ሲጠፋ ፈልገን አይደለም የምናበረው። ከበራ ዘወትር አድርጉት፣ በየቀኑ ሁልጊዜ ይብራ እንጂ አልጨለመ። የጨለማ እንዳይባል አልጨለመም። የስርዓት እንዳይባል መብራት ሲጠፋ ብቻ ነው የምታመጡት። ምን ያደርግልናል? እንደ ስርዓቱ ግን ያስፈልጋል፣ ምስጢር ስላለው አይነቀፍም። ግን መብራት ሲጠፋ ብታመጣው ይነቀፋል። አሁን ቅዳሴ ሰዓት ላይ ታውቃላችሁ፣ በቅዳሴ ጊዜ ሶስት መብራት መብራት አለበት። ሶስት መብራት ወላ ባውዛ ቢኖር ምን ቢልህ ቅዳሴ ላይ የግድ ሶስት፣ ሁለት ጧፍና አንድ ቀንዲል ይበራል። ቀንዲሉ ላይ ታበራለህ ወይም መቅረዙ ላይ ታበራለህ። ተቋሙ ላይ አንድ ይበራል እሱ። ከዚያ ንፍቁ ዲያቆንና አስመልካቹ ካህን መብራት ይይዛሉ።
አብሪ ይባላል፣ አብሪ ዲያቆን ይባላል። አስመልካቹ ንፍቁ ይዞት የሚዞር ሲሆን አንደኛው መብራት ለመቅደሱ እንዳለ ያበራል በቅዳሴ ሰዓት። ንፍቁ የያዘው ለአገልግሎት ተንቀሳቃሽ ነው። አስመልካቸው የሚይዘው ለቀዳሹ ካህን አብሪ የተባለ አንድ ለሱ ነው። ለሱ ያበራለታል። ቀለም እንዳይገድፍ ሲያነብ ያበራለታል። ዋናው ምስጢር ግን በስተቀኝ በስተግራ የሚበሩት ሁለቱ ለስጋው ደግሞ ክብር ሲሆን፣ ሶስተኛው ደግሞ ምስጢረ ሥላሴ እንዲገልጥ ሶስት ብርሃን ምስጢረ ሥላሴ ለመግለጥ ነው። እግረ መንገዱን ነገር ነገር ካነሳው ብዬ ነው። ለሁሉም ናምሩድ 69 ዘመን ነገስኩ ብሎ እግዚአብሔር በቀኑ ቀን አጥፍቶታል። ከነሰናውር ከሌሎቹም ጋር አጥፍቶታል። አራቱን የወቅቱን አመፀኛ ነገስታት እግዚአብሔር አጥፍቷል። ከዚያ በኋላ እስራኤላውያን እግዚአብሔር በነቢያት በካህናት እያደረ በመሳፍንት እያደረ ይገዛቸው ነበረ፣ ያስተዳድራቸው ነበረ። ሳሙኤል ባረጀ ጊዜ ልጆቹ ጥሩ ነገር ባልሰሩ ጊዜ ግን ህዝቡ እንደ አሕዛብ ልማድ መጀመሪያ እስራኤላውያን ገና በበረሃ እያሉ በኦሪት ዘጸአት ምዕራፍ 32 ላይ እንደምትመለከቱት አሮን ግበር ለነ አማልክተ ለያውሩ ቅድሜነ ወለ ይጸብኡ ጸረነ፣ አሕዛብ የሚያዩት የሚዳሱት አምላክ አላቸውና እኛም የምናየው የምንዳሰው አምላክ እንፈልጋለን። ፊት ፊታችን የሚሄዱ ከጠላት ጋር የሚዋጉ ልብ በሉ። ደህና ዋላችሁ። እስራኤላውያን 40 ዘመን በበረሃ ሲኖሩ አባቶቻችን ይላሉ አይደለም ልብስህ አላለቀ፣ ጫማህ አልወለቀ፣ በትርህ አልወደቀ። ነገስታትን ሁሉ እግዚአብሔር በተለይ ነገስተ አሞሬዎንን በሁለቱ ነገስተ አሞሬዎን በባሳን ንጉስ በአግና ማን ነው ቅዱስ ዳዊት እኮ በምስጋና ያነሳዋል። በሴዎን ንጉሰ አሞሬዎንና በአግ ንጉሰ ባሳን እግዚአብሔር የሰጣቸው ድል እንዲህ የሚታሰብ አይደለም። በነገራችሁ ላይ በእስራኤል ዘንድ እነዚህ ነገስተ አሞሬዎን ድል የተነሱበት ታሪክ፣ ፈርዖን ድል የተነሳበት ታሪክ፣ ከፋርስ ባቢሎን የወጡበት ታሪክ፣ ሰናክሬምን ያሸነፉበት ታሪክ በጉልበት የማይሞከር ነገር ነው። ፈርዖንን ማሸነፍ የሚሞከር ነገር አይደለም። ሁለቱን ነገስተ አሞሬውን ማሸነፍ የሚሞከር ነገር አይደለም። እስራኤል ግን ጣዖት ስሩልን ከአሕዛብ ያዩና እንደምታውቁት ደህና ዋላችሁ። ያው መናገሩ አስፈላጊ አይሆንም እንጂ ዛሬ አይታችሁ ከሆነ ሁሉ ነገር ከውጭ የተወረሰ ከውጭ ያልተወረሰ ነገር ፈልጎ አሁን የለበሳችሁት ልብስ ተመልከቱት። እንኳን ሌላ ነጠላው አሁን የምትለብሱ እንዲህ አይነት ነጠላ አብዛኞቻችሁ አጭር ነጠላ ነው የለበሳችሁት። እንደዚህ ያለ ነጠላ በእናቶቻችን ዘመን አናውቅም። ይሄ እንደዚህ አይነት አጭር ነጠላ አሰራር ቻይናውያን ናቸው ያመጡት። ነጠላውን modify አድርገውት ማለት ነው። ገብቷችኋል? ለምን ብትሉ ለኃጢአት ጉዳይ የሚስማማ ምክንያቱም ነጠላ ሲለበስ ሙሉ አካል ለመሸፈን ያለበት እስከ ወገባችሁ ሲንጠለጠል ግን መታየት የሌለበትን አካላችሁን ያሳያል። ሁለት ክፋት ነው። አንደኛ ቀሚሳችሁ ወይ ጉርዳችሁ ጠበብ ያለ ይሆናል፣ ከሱሪ የከፋ ደግሞ ማለት ነው አይደል? ጠበብ ሲል የአካላችሁን ቅርጽ ያሳያል። እሱን ነጠላ እንዳይሸፍነው ደግሞ ነጠላው ጉርድ ይሆናል። ዞሮ ዞሮ ምንድነው ቆዳችሁ አለመታየታችሁ ነው እንጂ አካላችሁ ጸያፍ መታየት የሌለበት ነገር እየታየ ነው። ገብቷችኋል? ከነጠላው እንኳን ወንድሞቻችን እስኪ ኢትዮጵያዊ ልብስ የለበሰ አለ ከመካከላችሁ? እኔ ይሄ ኢትዮጵያዊ ነው የምትሉት በኢትዮጵያ ባህል የተሰራ ልብስ አለ? ከኔ ጀምሮ ማለት ነው። አንድ የለበሰ አለ? የለም። ለምን ብትሉ ሁልጊዜ የኛ የሆነ ይጠላል፣ ይናቃል። የአሕዛብ የሆነ የፈረንጅ የሆነ የአውሮፓውያን የሆነ ሁሉ ይወደዳል። ለምን ትለኝ እንደሆነ ጸላኤ ሰናያት ያደረበት ሰው እግዚአብሔር ያደረገለትን ረስቶ ሰይጣን የሚያደርገውን ይመኛል። ደህና ዋላችሁ።
እግዚአብሔር ይመስገን።
ገዳም በሄደ ሰው ነው ወይስ አሜሪካ አውሮፓ በሄደ ሰው? በማን ነው የምትቀኑ? አሜሪካና አውሮፓ በሄደ ሰው ነው አይደል የሚቀናው? ለምን? ጸላኤ ሰናያት ስላደረብህ ነው አይደለም? ምነው ዝም አላችሁ? እና መንፈስ ቅዱስ ስላደረብህ ነው። ግልጹን እንመን። እኔ በነገራችሁ ላይ ቅድም አንድ ልጅ ሊያናግረኝ መጣና አንድ ምክር መከርኩት። ሰው አትከተል፣ ለግለሰብ ጥብቅና አትቆም አልኩት። ጠባችን እሱ አይደለ? ቅርብ ጊዜ ለግለሰብ ጥብቅና የሚቆም ማአት ሞልቷል። የተማረም ያልተማረም ታውቋቸዋላችሁ። ጆሮ ለመጥባት ሁሉም ይመጣል አይደል? ተማርኩ ብሎ እንኳ ማለት ነው።
ከካድሬ ያልተናነሰ ስራ የሚሰራ ሰው አለ። እዚህ ረቡዕ የተናገርኳትን ሩጦ ሄዶ እዛ ለተማሩ ሰዎች እንዲህ አላችሁ እኮ የሚል ማለት ነው። ይሄ ምን ይባላል? አዋቂ ነኝ የሚል ሰው ላይ ያለች ድንቁርና ተራራ ታህላለች ይላሉ አባቶቻችን። ሰው የእግዚአብሔር ቃል ብሉይ ሐዲስ ተምሮ ጆሮ ለመጥባት እንዴት ይመጣል ወገኖች? የካድሬው አይበቃም? ስለማዝን ነው። ይቅርታ አድርጉልኝ፣ ልታዝኑ ትችላላችሁ። አዎ እንዲህ አይነት ንግግር በጣም እንደምትጠሉብኝ አውቃለሁ። ግን እያዘንኩ ነው የምናገረው። በጣም ነው የማዝነው። እና ሰው አትከተል፣ ክርስቲያኑን ለግለሰብ ጥብቅና አትቁም፣ ለአንዲቱ ቤተክርስቲያንና ለእውነት ጥብቅና ቁም ብዬ ስለው እኔ በተአምር ለግለሰብ ጥብቅና አልቆምም፣ ግለሰብም አልከተልም አለኝ። እንደሱ ለማለት እኮ መጀመሪያ ክርስቲያን መሆን አለብህ ስለው እኔ በትክክል ክርስቲያን ነኝ አለ። እርግጠኛ ነህ ስለው እንዴት አለኝ። እንዲሁ ሌላውን ነገር ተው፣ ክርስቲያን ማለት በ16ቱ ሕግጋት የሚኖር ነው አይደለም? ከ16ቱ ሕግጋት የመጀመሪያ ኢታምልክ ባዕደ አምላከ ዘእንበሌ፣ ከኔ በቀር ሌሎች አማልክትን አታምልኩ። እግዚአብሔርን ብቻ የሚያመልክ ሰው አለ ከዚህ መካከል? አንድ ሰው ለስም ይገኛል? እግዚአብሔርን ብቻ ነው የማመልክ፣ ገንዘብ የማያመልክ፣ ዘመድ የማያመልክ፣ እውቀቱን የማያመልክ፣ መልኩን የማያመልክ፣ ጉልበቱን የማያመልክ አለ? አንድ ሰው ነው ያለው የሚለኝ አለ? ከልሂቅ እስከ ደቂቅ። ለዛ ነው ኢታምልክን እንኳን መጠበቅ ካልቻልክ እንዴት ክርስቲያን ነኝ ብለህ ታወራለህ ታዲያ? መጽሐፍ ምን አለ? የሚመካ በማን ይመካ? ማን ነው በእግዚአብሔር የሚመካ? ዛሬ ቢሰድብ ዝም ትለዋለህ? ንገረኝ። ቢገፋ ዝም ትለዋለህ? አትለውም። ለምን? በራስ ነው የምትመካ። በራስ መመካት ምንድን ነው ትርጉሙ? ራስን ማምለክ ይባላል። መቼም ለውጥ አናመጣም። በነገራችን ላይ ከትልቁ እስከ ትንሹ ከእግዚአብሔር ሕግ ይልቅ የራሳችን አመለካከት ነው ሕጉ ነው የሚሰማን አይደለም? የራስ አመለካከት የራሳችን ወንጌል እንዲህ ትላለች ብሎ እኮ የሚያስብ ስንት ሰው ነው ያለ? እናስበው፣ እናስተውለው። ወደ ጉዳያችን እንመለስ። እስራኤል እንዲህ ያለ ነገር ተመኘ። በነገራችሁ ላይ የውጭ መመኘትን ብትመለከቱ እኔ ደጋግሜ እናገራለሁ። አሁን አይታችሁ ከሆነ ካለባበስ ጀምሮ እንዲያው በግልጽ እንጠያየቅ ከተባለ ለምሳሌ በየከተማ መነኮሳት የሚለብሱት ቀሚስ የኛ ቤተክርስቲያን ነው? ፓትርያርኮች የሚለብሱት የኛ ነው? አዝናለሁ። ለምን ተውትና አድባራትን ካቴድራል ለማስባል ያለ መከራ አብያተ ክርስቲያናቱ ሲሰሩ ጥረቱ የአውሮፓ እንዲመስል ነው ወይስ ገዳም ያሉት እንዲመስል ነው ጥረት የሚደረገው? የአውሮፓ እንዲመስል። ከዛ ይባስ ብሎ ደግሞ ምን እንዲባሉ ሩጫ መከራ ካቴድራል በሉልን። ካቴድራል ማለት ምን ማለት መሆኑን የምታውቁ እስኪ እጃችሁን አውጡልኝ። በትክክል ትርጉሙን አውቃለሁ የምትሉ ካቴድራል ምን ማለት ነው? እስኪ ስሙ የጠላት መሆኑ ወይ ስሙ የባዕዳን መሆኑ ብቻ ሳይሆን ምን ማለት ነው? አውቃለሁ። እስካሁን ስለተናገርኩት በሙሉ ነው የምላችሁ። እስካሁን ድረስ ስለተናገርኩት በሙሉ ከልቤ በፍጹም ልቤ ሊቃውንትንም እናንተንም ይቅርታ ጠይቃችኋለሁ። በእንደው በቸሩ መድኃኔዓለም ይቅር በሉኝ። ለምን እንደሆነ ታውቃላችሁ? ጎዳኋችሁ እንጂ አልጠቀምኳችሁም። እኔ የተማረ ሰው ወሬ ሩጦ ሲያቀብል ሳይ ወይኔ ምን ነው ዝም ባልኩ። ምክንያቱም ተናግሬ ማንን ጠቀምኩ? እውነት ሳትመረው አሃ ይሄማ እውነት አይደለም። የሚገርማችሁ እውነትን ቢይዝ እኮ መጥቶ ይነጋገር ነበር። እውነት ካለህ እኮ ና፣ ለምን ታማለህ? ና እንነጋገር። መጀመሪያውኑ እውነት ቢኖር ለግለሰብ ሳይሆን ለቤተክርስቲያን ክብር በተጨነክ ነበር። ቤተክርስቲያን ለሚደፋት ሳይሆን ቤተክርስቲያንን ቀና ለሚያደርጋት ለአንዱ እግዚአብሔር ሕግ በቀና ነበረ። ለጣዖቱ ባልቀና ነበር። ጣዖት ነው ግለሰብ መከተል፣ ጣዖት ነው ግለሰብ ማምለክ ጣዖት ነው ብዬ ደጋግሜ ተናግሬያለሁ። አዎ ጣዖት ነው። ደጋግሜ እላለሁ፣ ጣዖት አምላኪ ሆነናል። በራሳችን ላይ የገዛ አመለካከታችን አጋንንታዊ አሰራር አንግሰናል። እግዚአብሔርን ክደነዋል። ክደው ነው መቅደስ ላይ ቆምከው፣ ክደው ነው አውደ ምሕረት ላይ ቆመ የምትሰብከው። የካድከውን ፈጣሪ ነው የምትሰብከው። እግዚአብሔርን በእውቀት አታውቀውም። እግዚአብሔርን በእምነትና በምግባር ብቻ ነው የምታውቀው። ለዛ ነው አሁንም በድጋሚ እላለሁ፣ በቸሪቱ እመብርሃን ስም ይቅር በሉኝ።
አይለመደኝም። የዛሬውን መድኃኔዓለም የመጨረሻ ቅድም የሰርክ ንባብ እያነበብኩትን ልብ ብላችሁ አስቡት። ሲም እግዚኦ አቃቤ ለአፉ የምትለውን ሁልጊዜ ከዚህ በኋላ ከጉባኤ ፊት እየጸለይን ካልገባን በቀር አስቸጋሪ ነው። ምክንያቱም ጌታ ሆይ ሰዎች የማይፈልጓትን እውነት እንዳልናገር አፌን ያዝልኝ። ብቻ ሰው የሚፈልጓት ምንድነው? የሆነች ጥቅስ ጠቅሰህ እች እኮ እንዲህ እንዲህ ማለት ናት ብለህ እንድታብራራ ነው። አለቀ። ሌላ ነገር አይፈልግም። ምክንያቱም ዞሮ ዞሮ ተናግረን የመጣ መፍትሄ ስለሌለ። አስቡት እስኪ አንድን አገልጋይ ፖለቲከኛው ጠልቶት፣ አሕዛብ ጠልተውት፣ መናፍቃን ጠልተውት፣ ሲብስ የገዛ ቤተሰቦች ጠልተውት እንዴት ይሆናል? አገልግሎቱን አይተው ለማን ያስረክበው? የሚረከብን በኖረ ባስረከብኩኝ። የእውነቴን ነው። መቀበል የምትፈልጉ ካላችሁ ልስጣችሁ። ምክንያቱም አሁን ትንፋሽ አጥሮኝ መቆም አቅቶኝ እየተንገዳገድኩ ነው ያለሁት። መድኃኔዓለም ባወቀ እሱ በሰጠኝ ኃይል ነው የምቆመው። ያቺ የለመድኳት መቋሚያ ጠፍታ ዛሬ ማለት ነው። አስቡ እስኪ ጭንቅላት ካላችሁ ተቀበሉ። የተማረ ብዙ ሰው አለ። ኑ ተቀበሉ፣ አገልግሉበት። አስቀንቷችሁ ከሆነ ይሄ ውሰዱት። እኔ እውነቴን ነው። ብቸኛ የምመኛት ቀን ከዚህ መድረክ የምወርድባት ልክ አንዲት ሴት የምትወልድበት ቀን እንደሚናፍቃት ነው ከመድረክ መውረድ የምናፍቀው። ይህንን እወቁ። እግዚአብሔር ደግሞ ልመናዬን ሰምቶ በቅርብ ያደርገዋል ብዬ ተስፋ አደርጋለሁ። እኔ በጣም ስለማዝን ከእናንተ ይልቅ በእናንተማ እድሜ ልኬን ስበሳጭ ኖሬያለሁ። ግን ስበሳጭም ስቆጣችሁ ምን ስልም ኖሬያለሁ። አንዳንዴ ግን ብዙ ተስፋ የሚያስቆርጡ ነገሮች አሉ፣ ብዙ ነገር። ስለዚህ ቸሩ መድኃኔዓለም የዛሬውን የመጨረሻ ያድርግልህ ብላችሁ እንደ እግዚአብሔር ለምኑ። የመጨረሻ የምላችሁ ትምህርቱን አይደለም፣ ሰው እግዚአብሔር አቁም ሲል ነው የማቆመው። ግን ምንም ዝም ብሎ ወይ ታሪክ ብቻ ወይ ቃሏን ብቻ አንስቶ ሰው እሷን አይደለም የሚፈልግ፣ ሁሉም የተማረውም ያልተማረውም ጥቅስ አወጣችሁ ማንንም ሳትነኩ ምንም ሳትነኩ መፍትሄ እንደሌለው ቁም ነገር እንደሌለው አውቃለሁ። ምክንያቱም ተናጋሪውም አይጠቀምበትም፣ ሰማዩም አይጠቀምበትም። ለምን? የመንፈስ ቅዱስን ሐሳብ አስቦ የሚከተል እውነትን ፈልጎ ችግሩ ከኔ ነው ብሎ የሚነሳ የለም። ትናንት ተናግሬ ያለው ለነበራችሁ ልጆች እዛ ማዶ ለታረደው ሰው ተጠያቂ ማን ነው? ንገሩኝ። ክርስቲያን እንደዚህ ነው የሚያስበው። ገብቶሃል? እንጂ እንትና ላይ እጣት አጠቁም፣ እንትና እኮ ነው ያረደው፣ እንትና እኮ ነው ያሳረዳቸው፣ መንግስት ሕግ ስላላስከበረ ምናምን አትበል። እንደዛ አይደለም። የመጀመሪያው ተጠያቂ አንተ ነህ። የመጀመሪያው ተጠያቂ አንቺ፣ የመጀመሪያው ተጠያቂ እኔ ነኝ። አይምሮ ያለው ሰው እንደዚህ ነው የሚያስብ። ገብቷችኋል? አዎ። በሰው ደምና ቁስል ላይ መቀለድ አይደለም። የፖለቲካ መነገጃ ወሬ መቸርቸሪያ ማድረግ አይደለም። ለሁሉም እስራኤል የአሕዛብ ነገር ያምራቸዋል። እኛስ ንጉሥ አንግስልን አሉት። ቅዱስ ሳሙኤል ሄዶ ጌታ ሆይ እንዲህ ብለው አሉኝ፣ አዘንኩ አለው። አይዞ አትዘን፣ የናቁ አንተን አይደለም አለ። ደህና ዋላችሁ። የናቁ አንተን አይደለም፣ ተባረኩ። የናቁ አንተን አይደለም እኔን ነው ነግሼባቸው እንዳልኖር ችግራቸው ከኔ ጋር ነው አለ። አዎ ትክክል ነው፣ ከእግዚአብሔር ጋር ነው፣ ከሳሙኤል ጋር አይደለም። ከዚያ ስርዓተ መንግስት እንዴት እንደሚደረግ ነግሯቸው ሳኦልን አነገሰላቸው። ደግሞ ሳኦልን ሲያነግስላቸው ደስ አላላቸው። እንግዲህ ልብ በሉ፣ አንግስልን አሉት አይደለም፣ አነገሰላቸው። የምን ግዴ ወይም አባቶቻችን በትርጓሜ የይነቅሽ ይላሉ። የይነቅሽ ንጉስ አነገሰላቸው። ኋላ ምን ይሉታል እግዚአብሔር? አይ አሁን ትንቢት ከተነገረለት እይጠፍ ምስፍናው መልክና ከተባለለት ከነገደ ይሁዳ ትቶ እንዴት ከነገደ ብንያም ያነግስብናል ብሎ እንደገና እግዚአብሔርን አሞት። አንግስንለው ጨቅጭቀው ሲያነግስላቸው እንደገና ሳኦል በነገሰ በ20 ዘመኑ እግዚአብሔር ናቀው። እግዚአብሔር ሳኦልን ናቀው። ወትሮውንም ነግሬያችኋለሁ፣ የይነቅሽ ነው፣ ናቀው። ኋላ ግን እንግዲህ በእነርሱ ጥያቄ ቢሆንም ደህና ዋላችሁ። ንጉስና ታቦት የመጡ በእኛ ድካማነት ምክንያት ቢሆንም እንኳ አስፈላጊነታቸው ግን እግዚአብሔር ከባረካቸው በኋላ እጅጉን ነው፣ ታላቅ ነው። ንጉስ እንዲነግስ እግዚአብሔር አልፈለገም። ነገር ግን የመጀመሪያው ንጉስ የእሱ ወዳጅ ባይሆንም ቅዱስ ዳዊትን የመሰለ ንጉስ ካነገሰላቸው በኋላ ጀምሮ ግን እግዚአብሔር የቀባቸው የተቀደሱ ነገስታትን ግን ማክበር ለእነሱ የሚገባውን ክብር መስጠት ይገባል። እግዚአብሔር ታቦትን ጽላትን ያመጣ የሚታይ የሚዳሰስ ነገር እንፈልጋለን ስላሉ እግዚአብሔር በሚታይ በሚዳሰስ ነገር አድሮ መጣ። ኋላ ከዚህ ሁሉ መጨረሻ ደግሞ በሚታይ በሚዳሰስ ስጋችንን ተዋህዶ ተገለጠ።
ስርዓተ መንግስት እንዲህ ጀመረ። ኋላ ቅዱስ ዳዊት ነገሰ። እንደ ዳዊት ያለም አልነበረ። ሰሎሞን ነገሰ። ቅዱስ ሰሎሞን በደለ። ቅዱስ ነው፣ መልካም ስራዎች ያሉት። ነገር ግን ከአሕዛብ ቅድም እንዳልኳቸው ህዝቡ የአሕዛብ ነገር እንደሚያምረው ሁሉ ሰሎሞንም የአሕዛብ ነገር እንደነሱ ተጎዳና ሞዓባውያንን፣ አሞናውያንን፣ ግብፃውያንን፣ የፈርዖን ቤት ሴቶችን አቀረበ። በዚያ ምክንያት ለጣዖት መስገጃ እስከ መስራትና ለጣዖት እስከ መስገድ ደረሰ። እግዚአብሔር ተቀየመ። ግን ስለ ቅዱስ ዳዊት ሲል ሰሎሞንን አልቀጣው። በልጅ ዘመን መንግስትን እቀዳለሁ አለው፣ ቀደደው። ለጦር ሰራዊት አለቃ ለነበረው ለኢዮርብዓም ሰጠበት። 10 ነገድ፣ 2 ነገድ ብንያምና ይሁዳ በአንድ፣ ሌላው ቀሪው 10 ነገድ በሰማርያ ወረደ። እንዲህ እያሉ በሚኖሩበት ጊዜ በእስራኤል ታሪክ፣ በተለይ በእስራኤል በነገደ ይሁዳ ታሪክ ቅድስና ያላቸው ነገስታት ተብለው የሚታወቁ 5 በቅድስና አንድ በንስሐ የተመለሰ ነው። እነዚሁም ዳዊት፣ ሰሎሞን፣ ሕዝቅያስ፣ ኢዮስያስና ዘሩባቤል በቅድስና የምናውቃቸው ናቸው። ምናሴ ስድስተኛው 50 ዘመን በድሎ፣ ቅድም ሰምታችሁት ከሆነ እንዲህ ይላል። እስራኤል እንዲህ ይላሉ፣ ላሙ አልቋልና ሰውን ሰው ይላሉ። ለጣዖት ሰው አይደለም የሚታረድለት? ልብ በሉ። ይህንን ስርዓት እንዲህ ያደረገ ማን ነው ብትሉኝ፣ ሰውን የሰዋ ማን ነው ብትሉኝ ምናሴ ነው። የገዛ ልጁን ለጣዖቱ አርዶታል አጋድሞ። ጣዖት እንደዛ ነው። ሰይጣን ልጅህን ሰዋልኝ ነው የሚል፣ ልጅህን እረድልኝ ነው የሚለው። እግዚአብሔር አብርሃምን ያለው ሊፈትነው ነው፣ አልሰዋውም። ምክንያቱም እግዚአብሔር የሰው ደም እንዲፈስ አይሻም። ስለዚህ ነገር ምናሴ 50 ዘመን በድሎ 5 ዓመት ሁሌ ምህላ ላይ የእሱን ጸሎት የምናነሳው በዛ ምክንያት ነው። መጨረሻ በዚያች የብረት ቀፎ ውስጡ ነው መከራ ሲቀበል ሰራይኩ በመዋቅዕተ ሐጺን ብሎ እንደተናገረ በዚያች ውስጥ ነው እቺ ጸሎተ ምናሴ ተብላ የምትታወቀውን ነገር ጸለያት። ታዲያ በዚህ መካከል ነቢዩ ቅዱስ ሆሴ የተነሳ እስራኤል ገና ከመማረካቸው ከፋርስ ከባቢሎን ምርኮ አስቀድሞ ነበርና ትንቢት ሲናገር ቀደም ሲል የተነበበውን ነገር ይነግራቸዋል። አንድ ባንድ ለመሄድ ሰዓት ስለማይበቃን በጥቅሉ ስትመለከቱት ዘለፋው ለእስራኤል ነው። ወደፊት የሚመጣውን መከራ ለማለበምና እንዲጠነቀቁ ለማድረግ ንስሐ እንዲገቡ ለማድረግ አስቀድሞ ከገሰጹ ነቢያት በጣም እስራኤልን ዘማ፣ ዝሙተኛ። ዝሙት ማለት በነገራችሁ ላይ ከእግዚአብሔር ውጭ በሌላ ነገር መመካት ዝሙት ነው። ከእግዚአብሔር ውጭ በሌላ ነገር የሚመካ ሰው እሱ ዝሙተኛ ነው፣ ዘማ ነው። እስራኤልን ዘማ ብሏቸዋል። የብሉይን ከሐዲስ የእስራኤል ዘስጋን ከእስራኤል ዘነፍስ አንድ እያደረገ በምስጢር ሲናገር ጠቅላላ ስትመለከቱት ዘለፋ ነው። እስራኤል ያደረጉትን በውክልና ሲነግራቸው እስራኤል ይላል፣ ኤፍሬምን ለብቻ ያነሰዋል። ኤፍሬም ውክልና ነው። ኤፍሬም ማለት የዮሴፍ ከዮሴፍ ከጻድቅ ዮሴፍ ሁለት ልጆቹ ታናሹ ነው። በበረከት ታላቁ ነው፣ በመወለድ ታናሹ ነው። የምናሴ ወንድም ነው፣ የምናሴ ታናሽ ነው። በፊት እንዳልተመሰገነ ኋላ በጣም ብዙ ዘለፋ ደርሶበታል። ኋላም እንደገና ከምርኮ መልስ 9 ነገድ ተኩል ወጥተው ብሔረ ብፁዓን ሲሄዱ በእውነቱ ከሱ ነገድ ጥቂቶች ነበሩ የሚሉ ትውፊቶች አሉ። በእውነቱ የበደለም ኋላም በንስሐ ካስም ስላለ መቼም ነገደ ኤፍሬም ቢባል ነገደ ኤፍሬምን በሙሉ ለመውቀስ አይደለም፣ ግን በውክልና ነው። ቅድም እንዳልኳችሁ ያዕቆብ ሲባል ሙሉ እስራኤል በድሏል ማለት አይደለም። ያልበደሉ ጥቂት አሉ። አብዛኛው ግን በደለኛ ነን። እንደ ዛሬ በየገዳሙ ቅድስና ያላቸው በየቤተ ጉባኤው ለምሳሌ በቀደም በ24 ያረፉት የእንታ ነብየ ልዑል የስማዳውን ስትመለከቱ እሳቸውን የመሰሉ ዛሬም በየቤተ ጉባኤው ቅድስና ያላቸው ትናንት የነበራችሁ ልጆች ወይም ትናንት የተከታተላችሁ አይታችሁ ከሆነ እንደነ የእንታ ጥበቡ ያሉ ስላረፉ ነው ክብራቸውን እንመሰክር እንጂ በሕይወት ያሉ ደግሞ አሉ። ደግሞ እግዚአብሔር ያደላቸው በዙሪያችን በቅርባችንም በሩቅም አሉ። ደግሞ ግን በሕይወተ ሥጋ ስላሉ አንናገርም። መላእክትን የመሰለ ሕይወት ያላቸው በየቤተ ጉባኤው በየገዳማቱ አሉ። ግን ከአብዛኛው ሕዝብ አንጻር ሲታዩ ውቅያኖስ ላይ ጠብታ ይመጣል ያክል ነው። የእነዚህ ቅድስና ያላቸው አባቶች ቁጥር በጣም ጥቂት ነው። ስለዚህ ኢትዮጵያ ተብሎ በጅምላ ይወቀሳል፣ እስራኤል ተብሎ ኤፍሬም ተብሎ እንደሚወቀሰው ማለት ነው። የወቀሳው ምክንያት ዝርዝሩ እንደሰማችሁት ቃል በቃል እንደነገረው ሰማይ ምድርን የፈጠርኩ ያጸናሁ እኔ፣ ከግብፅ ምድር ያወጣሁ እኔ፣ ተው ብዬ የገሰጽኩ እኔ፣ ግን እኔን ትተህ ሌሎች አማልክትን አመለክ። ላሙ ቢያልቅብህ ሰው ሰዋህ፣ ሰው አረድክ።
ስለ እስራኤል እኮ አይደለም እየተናገረ ያለው አሁን፣ የእስራኤል ታሪክም አልፏል። ዛሬ ሰው እየተሰዋ ያለ የት ነው? እኛ ሀገር። ደህና ዋላችሁ። መገዳደል ብርቅ አይደለም። ዓለም ከተፈጠረ ዘመን ከተቆጠረ ጀምሮ መገዳደል ብርቅ አይደለም። ነገር ግን ሰዎች የሚገዳደሉት ተጣልተው፣ ቂም ተያይዘው፣ ድንበር ተገፋፍተው፣ በትዳር ውስጥ የሆነ ምክንያት ይኖራል። አንዲት የ15 ቀን ሕፃን የምትገደልበት ምን ምክንያት አለ? በነገራችሁ ላይ ቆላ ውረዱ። አንድ የሰማሁትን ታሪክ ልንገራችሁ። ሽፍቶች በትራክተር ገበሬ ሲያልፍ ከርቀቱ ነው ተኮሱ። ከዛ አስቆመው ዘረፏቸው እና የሽፍቶች አለቃ አልነበረም። አለቃቸው ሲመጣ ቢመለከት ከተተኮሰው ጥይት አንዱ ትራክተሩ ላይ የነበረችውን ሴቲቱን ጭኗን መጥቷታል። ማን ነው የተኮሰው አለ ሽፍቶችን ሰብስቦ። የተኮሰውን አንበርክኮ ሙልጭ አድርጎ ነው የቀጣው የገረፈው። ለምን እንደሆነ ታውቃላችሁ? እንዴት ሴት ላይ ትተኩሳለህ? አያችሁ፣ ሽፍታ እንኳ ሕግ አለው። እንዴት ዋላችሁ? ልብ በሉ፣ ሽፍታ አረመኔ ነው አይደለም? ጨካኞች ናቸው አይደለም? ግን ሕፃንና ሴት ላይ ክንዳቸውን አይዘረጉም። ኧረ እሱ ብቻ አይደለም። በአባታችን በአለቃ ገብረሐና ታሪክ የምታውቁት አለ አይደል? ባለፈው ሳምንት የነገርኳችሁ በዘይቤ ተግሳጽ ተናግረው ተቀየመ። እደባደባለሁ ብሎ ሲመጣ እዳሪ የሚወጣበት ቦታ ላይ እዳሪ ባይመጣቸውም እንኳን ሱሪያቸውን አውልቀው ቁጭ አሉ። ለምን ብትሉ ሺህ ጊዜ ደመኛ ቢሆን ሱሪ ያወለቀ ሰው አይገደልም፣ አይመታም፣ አይነካም። በጣም ነውር ነው። ዛሬ ግን ሀገራችን ውስጥ ወይ ምድራዊ ሕግ የለ፣ ወይ ሰማያዊ ሕግ የለ፣ ወይ ሃይማኖታዊ ሕግ የለ። ሕፃን ነው ረሽ ነው። ሕፃኑ ብቻ እኮ አይደለም፣ ትልልቆቹ የሚገደሉት እኮ የሚያውቁት ነገር የላቸው። ድንገት አሉበት ቦታ ወስደው ወይ አቃጥሏቸው እንደዚያ ያደርጓቸው። አስቡት፣ ላሙ ቢያልቅብህ ሰውን ትሰዋው ጀመርክ። ኃይለ ቃሉ እንደዛ ነው። ኋላ ግን ወደ ርዕሳችን እንምጣና እስራኤል ሆይ በመከራ ጊዜ ማን ይረዳሃል ብሏል። እንዴት ዋላችሁ? ቅድም ሬዲዮ እያዳመጥኩኝ አንድ ወግ ጸሐፊ ወግ ያቀርባል። የሚገርማችሁ ወጉን የጻፈው ሰው እግዚአብሔርን አያመልክም፣ ወይም በእናንተ ቋንቋ atheist ነው። ምንድን ነው የሚባለው? እምነት የለሽ ነው የምትሉት አይደለም? እምነት የለሽ የሚባል ሰው ዓለም ላይ የለም። ዓለም ላይ ሰው ያለ እምነት መኖር አይችልም። ሰው ቢቀር ቢቀር ወይ ሳይንሱን ያመልካል ወይ ራሱን ያመልካል። አይደለም? ለምሳሌ ሳይንቲስት ነን ብሎ ሎቱ ስብሐት እግዚአብሔር የለም የሚሉት አሉ አይደለም? እምነታቸው ምንድን ነው? ሳይንስ ነው። ገብቷቸዋል። ምንም አላመልክም ቢላችሁ ሰው ቢያንስ ቢያንስ ራሱን ያመልካል። ምን ይባላል? Self confidence ይባላል አይደል? እንዴት ዋላችሁ? ኧረ በሞቴ እንዴት ዋላችሁ? ምን ይባላል? በራስ ምን ማለት መተማመን ይልሃል ጣዖቱን። አየኸው? የሰው ልጅ በማን ነው መተማመን ያለበት? ንገሩኝ። አየህ፣ በራስ ተማመን ይልሃል። በእግዚአብሔር ነው መተማመን ያለብህ። በአንድ ጎኑ አይ በክፉ ጎኑ አትየው የሚለኝ ደግሞ አይጠፋም መቼም። ይኸው በጭንቅላት እንዲህ ብለህ ታስባለህ። አይ ለምሳሌ አንድ ሰው የሆነን ነገር እሰራለሁ እችላለሁ እሱንም ብለህ ማሰብ እግዚአብሔርን አምነህ ነው። ምክንያቱም ኩሉ ይትከሀል ለዘየአምን፣ ለሚያምን ሁሉ ንገረኝ። በቃ እግዚአብሔርን ስትይዝ ነው እሱ እንጂ እግዚአብሔርን ትተህ በራስህ ብትተማመን ራስህን ጣዖት አድርገህ እያመለክ ነው። እወቀው፣ እንወቀው። ለዛ ነው ምን ይላል እግዚአብሔር? እስራኤል ሆይ በመከራ ጊዜ ማን ይረዳል? እና ይሄ እግዚአብሔርን የማያመልከው ደራሲ ወጉ ላይ ምን ብሎ ጽፏል መሰላችሁ? እግዚአብሔር ሆይ መቼ ነው አምላክ ሆይ እያለ ነው። እግዚአብሔር አይልም። መቼ ነው የምትፈርድ? መቼ ነው ይሄ ሁሉ ግፍ ሲሰራ ለምን ዝም ትላለህ? እያለ እየወቀሰ ማለት ነው። ማን ነው ግፉን የሰራው? ራሱ አይደለም። እውነት ለመናገር እስኪ አንድ ነገር ልንገራችሁ። ሰው ሁለት ምርጫ ነው ያለው። ምርጫ አንድ፣ እግዚአብሔር እንዲረዳ ከፈለክ እግዚአብሔር እንደሚፈልገው መሆን አለብህ። አይደለም ነው አይደለም? መስሪያ ቤት ቅጥር ሊቀጥር ሲፈልግ እንኳ ኧረ ምን መስሪያ ቤት ቤተ ክህነት ላይ ዲያቆን ሲቀጠር እንዴት ነው? ይሄን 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 የተማረ ተብሎ መስፈርት አለው አይደለም? ካላሟላ ይቀጠራል አይቀጠርም። ከዛ መስፈርቱን ሳታሟላ ሄደህ ፍርድ ቤት በደለኝ ትላለህ። ችግሩ ካንተ ነው፣ አላሟላህም መስፈርቱ። ስለዚህ ነገር እግዚአብሔር እንዲያድን ከፈለክ እግዚአብሔር ከሚፈልገው በሞቴ ንስሐ እንኳ ስንት ጊዜ አልተለመናችሁ?
ስንት ጊዜ ተለምነን እኮ ንቀነው ትተነዋል አይደለም? ማን እንደናቅን ታውቃላችሁ? የእግዚአብሔርን ቃል ንቀን ትተነዋል። ሎቱ ስብሐት። ንስሐ መግባት ሲባል ደግሞ አንዳንድ ጊዜ ለምእመን ብቻ የተሰጠ ይመስለዋል። ንስሐ የተሰራ ለማን ነው? ለሁሉ ፍጥረት ነው። መድረክ ላይ ቆመ ንስሐ ገቦ እያልክ እየለፈለፍክ አንተ ንስሐ ማትገባ ከሆነ ወፎኑ እንከ ዘኢትሜህር ርእሰከ ይልሃል መጽሐፍ። አዎ ማስተዋል አለብን። ለሁሉ ነው የተሰራ። አይምሯችንን እስኪ ትንሽ እናንቀሳቅሰው በመንፈስ ቅዱስ አሳ። እሱ ካልሆነልህ ደግሞ ሁለተኛ አማራጭ አለ። ወገን ሲገፋ ለምን ታለቅሳለህ? ቁመህ ሄደህ አትበቀልም? ደህና ዋላችሁ። በቃ ሁለት ምርጫ ነው ያለ። ወይ እንደ ስጋ ታድነዋለህ፣ ወይ እንደ ነፍስ እግዚአብሔር እንዲያድነው ታደርጋለህ። አለቀ። ሌላ ምርጫ የለም። ምን ቀምታችሁት ነው እንደዚህ የሚያለቅስ? ተው ግድ የለም እባክህ። ወዚያ እኮ ቤተክርስቲያኑ ላይ ቆመህ ትንሽ ጠብ ጠብ ብታደርግ እሷን እንባ እግዚአብሔር የሕፃናት እንባ ይሰማል። አንተ አይን የሚፈሰው እንባ እኛ አይን ቢኖር ጥሩ ነበረ። ተባረክ፣ እግዚአብሔር ያሳደገ። በነገራችሁ ላይ ሕፃን አለቀሰት ብሎ ይወቀሳል አይወቀስም? መብቱ ነው። እንዲያውም ሳይንስ ምን ይላል? ሕፃናት ካረበሹ ወደ ሐኪም ቤት ውሰዷቸው፣ ጤናቸው ሳይጎል አይቀርም አይደለም የሚል ሳይንሱ። እንደዛ እኮ ነው የሚለው። ሕፃናት ካረበሹ ጤናቸው ተዛብቶ ሊሆን ስለሚችል ነው የሚል እና መረበሽን የጤነኛነት መገለጫ ነው የሚያደርገው ሳይንሱ ነው፣ እኔ አይደለሁም ይላል ነው ሳይንሱ እንግዲህ። ስለዚህ ማን እንዲያድነን ነው የምንፈልገው? አሁን እስኪ እንደበሞት እስራኤል ሆይ በመከራ ጊዜ ማን ይረዳሃል አለ። ማን እንዲረዳን ነው የምንፈልግ? ንገሩኝ እንጂ ትፈልጋላችሁ እንዲረዳችሁ? የእውነት መልካም። ግን እስካሁን ለምን ዝም አለ? ለምን ዝም አለ? ለምን ዝም እንዳለ ታውቃላችሁ? በሁለት ምክንያት ነው። አንድም እስካሁን አልጠራነውም፣ ሁለትም የጠራን የመሰለንም እንደ ልባችን እኛ እንደሚያስደስተን ነው እንጂ እሱ እንደሚፈልገው አይደለም። ታጥበን ንስሐ ገብተን ስላልጠራ ነው አልሰማንም ብቻ ሳይሆን ወደፊትም በዚህ መንገድ አይሰማንም። እወቁት። ቀጠለ። ምን አለ ቀጥሎ? ንጉሥ ወዴት አለ? ምን አለ ቀጥሎ? ንጉሥ ወዴት አለ አለ። እቺ ናት ጥያቄዋ። ንጉሥ ወዴት አለ? ጥያቄው እሱ ነው። ንጉሥ ወዴት አለ? እኔ መልስ አልመልስም። ራስህን ጠይቅ። መሪ የሌለው ሀገር የለም አይደለም? እኔ ያለውን መሪ ለመቃወም እየሞከርኩ አይደለም። በሌላ ነገር አትውሰዱ። እኔ በቅቶኛል። የእውነቴን ነው። እስካሁኑ ይበቃል። ምክንያቱም የማያውቁት ሀገር ይላሉ አባቶቻችን። ይበቃል። እስካሁን ምተቸው መሪ የለም። እኔ ማንንም መተቸት አልፈልግም። እኔ እግዚአብሔርን ቃል ነው እያስተማርኩ ያለሁት። እኔ ራሳችሁን እንድትጠይቁ ብቻ ነው የምፈልገው። ራሳችሁን ጠይቃችሁ ስትመልሱ ደግሞ ንጉሥ ወዴት አለ ሲባል እኔ ብዙ ሀተታ ነበረው በእውነቱ። ንጉሥ ወዴት አለ አንግስልኝ ብለህ አስገድደኝ ያነገስኩልህ ንጉሥ ወዴት አለ ነው ጥያቄው። ምክንያቱም እስራኤላውያን ከዘሩባቤል በኋላ ንጉሥ አጥተው መከራ ሲበሉ ኖረዋል። ከሱ በፊትም ቢሆን ከ30 ነገስታት አብዛኞቹ ጣዖት አምላኪ ሆነው መከራቸውን ሲበሉ ንጉሥ ወዴት አለ ንጉሥ ወዴት አለ ሲባል አባቶቻችን ሁለት ነገር ያመለክታሉ። አንደኛ እያለ የሌለ የሆነብህ ሆኖ ነው ወይስ ጨርሶ የሌለ ሆኖ? ምክንያቱም የእስራኤል ታሪክ ስትመለከቱት ከዘሩባቤል በላይ እያሉ የሌሉ ብዙ ነገስታት ነበሩ። ከዘሩባቤል በታች ደግሞ ጨርሶ የሌሉ። ይሄ ስለ ሀገር ነው። እኔ ግን ንጉሥ ወዴት አለ የምትለውን ጥያቄ መጠየቅ የምፈልገው እያንዳንዳችንን ነው። በውኑ መጀመሪያ ደረጃ የምጠይቅ ንጉሥ ማን ነው ብዬ ነው። ወዴት አለ ከማለት በፊት ንጉሥ ማን ነው ንገሩኝ። የአፍ ነው የተግባር? ንገሩኝ። እሱ እኮ ነው የቸገረኝ። እግዚአብሔር ሲጠይቅ እንደው መጀመሪያ ንጉሥ ማን ነው፣ ንጉሥሽ ማን ነው፣ ንጉሳችን ማን ነው ብንባል በሌላ አነጋገር ነግሶብህ ሊኖር የሚገባ ምክንያቱም ወረድ ብሎ እንደሚነግረን አይቴ ቀኖትከ ሞት፣ ሞት ሆይ መውጊያ ወዴት ነው? ወአይቴ ሞአትከ ሲኦል፣ ሲኦል መቃብር ባቢሎን ይዞ ማስቀረት ወዴት ነው ብሎ ነቢዩ ይናገራል። ስለ ክርስቶስ ማዳን ይላል። ክርስቶስ መድኃኔ ዓለምን በቅዱስ ጳውሎስ መልእክት ለዕብራውያን በጻፈው ምዕራፍ 7 ቁጥር 1 እስከ 5 ላይ ስትመለከቱት ምንድን ነው የሚለው? ስለ መልከ ጼዴቅ ከነገረን በኋላ መልከ ጼዴቅን የሰላም ንጉስ፣ የጽድቅ ንጉስ ይለዋል። ይህ እርሱም የኢየሱስ ክርስቶስ ምሳሌ ነው ብሎ ይነግረናል። ስለዚህ ኢየሱስ ክርስቶስ የምንለዋለን የሰላም የጽድቅ የእውነት ንጉስ እንለዋለን። እኛ ላይ መንገስ ያለበት ማን ነው? ንገሩኝ። ወይም በሐዲስ ኪዳን አነጋገር እግዚአብሔር መድኃኔ ዓለም ኢየሱስ ክርስቶስ። ገብቷችኋል? ማን ነው ነግሶብህ ያለ? ንጉስ ወዴት ነው ስትባል መጀመሪያ ማንን አንግሰህ ነው ወዴት ነው የምትባለው? ምድራዊው ንጉስ ነው? በልብ ያነገስከውን ኃጢአት ነው? በልብ ያነገስከውን ዘረኝነት ነው? ያድንህ እንደሆን እስኪ ያነገስከውን ኃጢአትና ዘረኝነት ጠይቀው። እኔ እንዲህ ነኝ የምትለውን እስኪ ጠይቀው፣ ያድንህ እንደሆነ ነገ። ትናንት እንዲህ ነን ሲሉ የነበሮች እንዲያው ጥቅስ መጥቀስ የሆነ ነገር መጥቀስ ሰው ያስከፋል እንጂ እነግርህ ነበር። ትናንት ታውቁታላችሁ፣ በ27 ዓመት እኔ እንዲህ ነኝ ብሎ ዘውጉን ሲጠራ ይከበራል አይደለም? እንዴት ዋላችሁ? ዛሬ እንኳን እንደ ዛሬ ገብረ መድን ነኝ ብሎ ለመናገር እንኳን ይፈራል አይደለም? ኧረ እኔም እፈራለሁ ክርስትና ስሜ ገብረ መድን ስለሆነ፣ ምክንያቱም የትግሬ ስም ነው ስለሚባል ማለት ነው። ትግሬ ከሆንክ አሁን ትሳቀቃለህ አይደለም? ትናንትሳ ደረትን ትነፋለህ፣ ቀበሌ ሄደህ ቅድሚያ ነው የሚሰጥህ፣ ገለጥለት ትባላለህ። አዎ ገብቶሃል። ያ የኮራበት ልብ ላይ ያነገስከው ዘረኝነት ዛሬ የት ደረሰ? አሁን ደግሞ ተረኛው ማን ነው? ስም አይጠሩ አይደለም? ነገም አንተ ተረኛ ትሆናለህ። ልብህ ላይ ዘረኝነትን ነው ማንገስ የምትፈልገው? ኃጢአትን ነው ምን የት? እኔ በከንፈር አይደለም ከልባችሁ እስኪ ያስቡበት ነው። ለአንድ ደቂቃ ዝም ልበል ጸጥ ልበልና ጊዜ ልስጣችሁ። ማን ቢነግስ ይሻላል የሚለውን እስኪ ያስቡት። ገንዘብ ፍላጎት፣ ፍቅረ ንዋይ ቢነግስ ይሻላል? አሁን ደግሞ ሌላ ትውልዱ የነገሰበት ምን እንደሆነ ታውቃላችሁ? እውቀት የሚባል በሽታ መጥቷል። የእግዚአብሔር ቃል ምን ሆነ? እውቀት። የቅዱሳት መጻሕፍት ቃላት ምን ሆኑ? እውቀት። ሁሉ ነገር ምን ሆነ? እውቀት። የእግዚአብሔር ቃል የቅድስና ምንጭ መሆኑ ቀርቶ የእውቀት ምንጭ። ቁጭ ብለህ ሁሉ ሰው የሚያስጨንቀው ነገር ምንድን ነው? እውቀት። በእውቀት የዳነ የለም፣ በእውቀት የጠፋ ነው ያለ። አርዮስን ያጠፋው ቅድስና የሌለው እውቀት ነው። ሰባሊዮስን፣ መቅዶኒዮስን፣ አቡሊናሪዮስን፣ ንስጥሮስን፣ መርቅያንን፣ ማኒን፣ ሉቅያኖስን፣ ሳምሳጢን፣ እነ ቢቱ ኢትዮጵያዊ መናፍቅ፣ እነዚህን ሁሉ ያጠፋቸው የእውቀት እጥረት አይደለም፣ ቅድስና የጎደለው እውቀት ነው። ቅድስና የሌለው እውቀት በሽታ ነው፣ በሽታ ነው። ወይም አባቶቻችን ምን ይላሉ? መርዝ ነው ይላሉ። እንዳትረሱት። ቅድስና የሌለው በተግባር የማትለውጠው እውቀት መርዝ ነው። መርዝነቱ ደግሞ አንተን መርዞ አያበቃም፣ ሌሎችንም ታጠፋበታለህ። ራስህን እውቀት ይበቃል። ልክ አለ እነዚህ dualists የሚባሉ የምንታዌ ትምህርት አስተማሪዎች፣ ምንታዌ ትምህርት አስተማሪዎች dualists የሚባሉት ጥንት የመጀመሪያው ከመቶ ክፍለ ዘመን ከክርስቶስ ዕርገት በኋላ የተነሱት የመጀመሪያዎቹ መናፍቃን ትምህርታቸው ምንድነው? እውቀት ያድናል ነው። ቅድስና ሳይሆን እውቀት ያድናል። Dualism አንዱ አስተምህሮ መሰረት እሱ ነው። የምንታዌ ትምህርት መነሻው አንዱ እውቀት ያድናል ነው። ምርምር ያድናል ነው። ማንም በምርምር በእውቀት የዳነ የለም። ከአንተ እውቀት ይልቅ ምንም የማያውቁ እናቶቻችን መንግስተ ሰማያት ተከፍቶ ይጠብቃቸዋል። ምንድን ያነገስከው ልብ ላይ ነው። ፖለቲካውን ትቼ ይኸውላችሁ እኔ እንደዚህ በቃ ምክንያቱም ሌላ ዝርዝር ነገር ውስጥ አልገባም። ምንድነው ልብ ላይ የነገሰው? ንጉሥ ወዴት አለ ይላል እግዚአብሔር። ልብ ላይ ያነገስከው ክፋት የት አለ? ልብ ላይ ያነገስከው እውቀት የት አለ? ልብ ላይ ያነገስከው ዘረኝነት፣ ልብ ላይ ያነገስከው ኃጢአት፣ ልብ ላይ ያነገስከው ጨለማ ዛሬ የት አለ? እስኪ አድንህ። ለዛ ነው ቀጥሎ በየከተማ ሁሉ እስኪ ያድንህ ንጉስና አለቃ ስጠኝ የምትለኝ እስኪ እነርሱ ይበቀሉልህ ይላል። በቀል የማን ነው? እግዚአብሔር እንዲበቀልልህ ሁሉን ትተህ እግዚአብሔርን በልቦና አንግስ፣ በልቦናችን አንግስ። የእግዚአብሔር የድንግል ማርያም የቅዱሳን መንገስ እንዴት ሆኖ እንደሆነ ታውቃላችሁ? እግዚአብሔር በሰውነት ላይ የሚነግስባቸውን መንገዶች ልንገርህ። የመጀመሪያው ንጉስ ቆሻሻ ቦታ ላይ ይቀመጣል? አረ ተናገሩ። ስለዚህ መታጠብ አለበት።
ንስሐ ስትገባ ንጉሠ ነገሥት እግዚአ አጋዕዝት አምላከ አማልክት ኢየሱስ ክርስቶስ መድኃኔ ዓለም ቸሩ መጥቶ አንተ ላይ ይነግሳል። አንድ በል። እንዴት ነው የሚነግስ በለኝ። ስጋውን ደግሞ ስትቀበል ነው የሚነግስብህ። ስጋው ደግሞ የማን ስጋ ነው? ስጋ ወልደ አምላክ የክርስቶስ የመድኃኒታችን። አየህ፣ ስጋውን ደግሞ ስትቀበል ስንቶቻችሁ ስጋው ደግሞ እኔ በጣም ቅድም አንድ በጣም ማልጠብቃት ልጅ ጋር በፈረንጅ ሀገር የምትኖር ናትና በሰው ሰውኛ ብዙም የቤተ ክርስቲያን ሰው የምትባል የማትመስል እና የስጋው ደግሞ ነገር ሳነሳ ምንድነው የጠበቅኩኝ? ከዚህ በፊት የእሷ ዘመድ የሆነች ሰው ቆርበሽ ዲያቆን ብታገቢ ምን ይልሻል ብዬ መከርኳት ቀን እንዴት ደንብራ ተነስታ ተበሳጭታ እንደመለሰችልኝ አርሰው። መጨረሻ ላይ ምንድን ነው ያለች? ምን በደልኩ ነው ያለች። ቁረቢ የምትለኝ ምን በደልኩ? እኔ ደግሞ መርዝ ጠጪ ነው ያልኳት ብዬ ሁሉ ራሴን ተጠራጠርኩኝ። ኋላ ግን ምን አመካኘች ሁለተኛይቱ፣ እኔ እፈልጋለሁ፣ ነገር ግን ቤተ ክርስቲያን ሲሄድ ካህናቱ እድሜው ትንሽ ከፍ ያለውን ወይድ እያሉ ሲመልሱ ታየው አለች። ከእነሱም እውነት አለ ስህተትም አለ። እውነቱ ምንድን ነው? ሰው እድሜው እየገፋ ሲሄድ የፈለገውን ኃጢአት ሰርቶ መጥቶ እንዳይቆርብ፣ አንዳንዶቹ ክርስቲያን ያልሆኑ ሰዎችም መጥተው የቆረቡበት ጊዜ አለ ስላልመረምርን። ስለዚህ ካህናቱ መመርመራቸው ጥሩ ነው። እንደገና ደግሞ ክርስቲያንም ቢሆኑ የፈለገችውን ስትማግጥ ውላ መታ አቁርቡኝ የምትል ሴትም ገጥሞን ያውቃል። ነገር ግን አንዳንዶቹ በተለይ በገጠር አካባቢ ወጣት አይቆርብም የሚል ሰይጣናዊ ሕግ አምጥተዋል። አንድ ካህን እንደዚህ አይልም። እንደዚህ የሚል ሰይጣን ብቻ ነው። እንዴት እንደሚቆርብ አስተምረው እንጂ ወጣት ነው ብለህ ከቁርባን አትከልክለው። ይህማ እኮ የእግዚአብሔር ደመኛ ጠላት መሆን ነው። ስጋው ደግሞ የተሰራ ለሁሉ ነው፣ ለገሌ ወገሌ አይደለም። ግን ስርዓቱን ጠብቆ እንዲቀበል ኃላፊነትን ተወጣ፣ አስተምረው፣ ምራው። አይ በዚህ መንገድ አልሄድም ካለ ያኔ ከልክለው፣ መብት ነው። ካህን ባለ መብት ነው፣ መከልከል ይችላል። እሱን ማየት ማስተዋል ይገባናል። እሱን በደንብ አድርገን ማስተዋል ይገባናል እንጂ እግዚአብሔር እንዲነግስ ክርስቶስ መድኃኔዓለም እንዲነግስ ከፈለግ ስጋው ደግሞ ውሰድ። ከዚህ በኋላ ከብዙ ምግባራት አንዲቱን ብቻ ልጥቀስልህ፣ አንዲቱን ብቻ። በመጽሐፍ መነኮሳት ማኅደሩሰ ለእግዚአብሔር ትሕትና ይእቲ። የእግዚአብሔር ማደሪያ ምን አይነት ልቦና ናት? ትሑት ልቦና። ራስህን ከፍ ከፍ አታድርግ። ነቢዩ ቅዱስ አብድዩም ይናገራል። አዎ ልብህ አኩርቷል፣ በልብህ ኮርተሃል ይላል። እንደ ንስር መጥቀ ብትወጣ እንኳ ከዚያም አወርድሃለሁ ይላል እግዚአብሔር። ደህና ዋላችሁ። እንኳን አንተን ተራውን ስንት እውቀት የነበራቸው በምድራዊው እነ አልበርት ኤንሽታይንን እና አይዛክ ኒውተንን የመሳሰሉ የፊዚክስ ሊቃውንት ዛሬ አፈር ናቸው። ሰምተኛል? አፈር ናቸው። እነ ሂትለር እነ ሙሶሎኒን የመሰሉ ጨካኞቹ፣ እነ አብርሃም ሊንከን እንደነ ናፖሊዮን ቦናፓርቴን የመሰሉ ለሀገራቸው የሚደነቁቱ በኢትዮጵያ የነበሩ ታላላቅ ነገስታቱ ዛሬ ምንድን ናቸው? አፈር ናቸው። ሊቃውንቱም አፈር በልቷቸዋል። ነገስታቱንም መኳንንቱንም አፈር በልቷቸዋል። አይምሰልህ፣ እንኳን ያንተ የተራው ሰው ትምክህት የነሱም ወድቋል። ስለዚህ መድኃኒቱ ምንድን ነው? ትህትና ነው። ራስን ዝቅ አድርገህ ዝቅ አድርገህ ተመልከት ማለት ለምድራዊ ስራ አይደለም። አልችልም በል አይደለም። ትህትና ማለት አልችልም ማለት አይደለም። ትህትና ማለት ራስን ማስነፍ ማለት አይደለም። ትህትና ማለት በእግዚአብሔር ፊት ራስን ማዋረድ፣ ራስን ከሰዎች እንደምትበልጥ አድርገህ አለማሰብ፣ ትሁት ልቦና፣ ዝቅ ያለ ልቦና። የትሁት ልቦና መገለጫዋ ምንድን ናት ትለኝ እንደሆነ እችን እነግርሃለሁ። ትሁት ነኝ ወይስ አይደለሁም የምትለውን ነገር እንድታውቀው እችን እነግርሃለሁ። ማንህም ብትሆን ማንሽም ብትሆኝ እኔም ብሆን የትህትና ትልቋ ትልቋ መገለጫ ጸጸት ትባላለች። የአጠፋው ስሜት ከተሰማህ አንተ በትህትና መንገድ ውስጥ ገብተሃል ማለት ነው። የፈለግከውን አድርገህ የበደለኝነት ስሜት የማይሰማህ ከሆነ ግን ፍጹም ሰይጣን እንዳደረብህ በዚህ ወቀው። ትሁት ልብ ካለ መንፈስ ቅዱስ ከአንተ ጋር ነው። ትሁት ልቦና ያለው ደግሞ ሰውንም እግዚአብሔርንም አስቀይሞ እንቅልፍ አይወስደውም። በደልኩ፣ አጠፋሁ፣ ክፉ ተናግሮ ክፉ ተናገርኩ ብሎ ይጸጸታል። ለምን እገሌን አስቀየምኩት?
ደህና ዋላችሁ። እግዚአብሔርን አስቀየምነው ብለን የምንጸጸት እግዚአብሔር አምላክ ስለሆነ ነው። ሰውን አስቀየምን ብለን የምንሰቅቅ ለዚያ ሰው ክብር ስለምንሰጥ አይደለም። እንዴት ዋላችሁ? አረ እንዴት ዋላችሁ? ክብር ከሰጠኸው ነው፣ የምታከብረው ከሆነ ነው በደልኩት ብለህ የሚጸጽትህ። ስለዚህ ይህን እንድናስተውል አደራላችኋለሁ። ባለቤቱ ንጉሥ ወዴት አለ ይላል። ሌላውን አተታትቼዋለሁ፣ ራስ መልሰው። ንጉሥህ ወዴት አለ? የሚበቀልልህ ንጉሥ ወዴት ነው? አንተው መልሰው። እኔ ወደ ታሪክ እመልሳለሁ። ዛሬ ጻድቃን ነገስታት ናቸው። ሁለት ነገስት ጻድቃን፣ አንድ ርዕሰ መኳንንት ዛሬ ቤተክርስቲያናችን ታከብራለች። የመጀመሪያው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ሆነ በምስራቁም በኦሪየንታል አብያተ ክርስቲያናትም ትልቅ ስፍራ ከሚሰጣቸው በምስራቁ የሮም ግዛት ባንዱ ታላቅ ገናና ንጉሥ የነበረው ቅዱስ ማርቆስ ነው። ይህንን ቅዱስ ሊቅ ሊቃውንቱ በማሕሌተ ጽጌ አባታችን አባ ጽጌ ብርሃንና አባ ገብረ ማርያም ዘደብረሃንታ በማሕሌተ ጽጌ አውስተውታል። የእመቤታችንን መከራ ከሌሎች ቅዱሳን መከራ ጋር ሲያነጻጽሩ ምን አሉ? እመቤታችንን ትዕግስትኪ ፈድፈደ እምትዕግስተ ኢዮብ ጻድቅ፣ እመቤታችን ድንግል ማርያም ኢዮብ 30 ዘመን በቁስል ተመታ፣ የእሱ ትዕግስት ናሁ ሰማዕክሙ ትዕግስቶ ለኢዮብ ተብሎ ይደነቅለታል። ያንቺ ግን ከኢዮብም ይበልጣል። መከራሽ ትዕግስትሽ ከሱ ይበልጣል። ወማርቆስ ዘቶርማቅ የሮም ንጉሥ የነበረ ንግስና ንቆ 60 ዘመን በደብረ ቶርማቅ መከራ ከተቀበለ ከማርቆስም ያንቺ ትዕግስት ይበልጣል። ወገብረ ክርስቶስ መራዊ ተወካፌ ሕማም በፀሐይቅ 15 ዘመን በአርማንያ 15 ዘመን በእናት በአባቱ ቤት ይሁነኝ ብሎ ደስ እያለው መከራን ከተቀበለ ከገብረ ክርስቶስ መራዊም ያንቺ ትዕግስት ይበልጣል ብሎ በአድናቆት ይናገራል። ታዲያ በሁለተኛ አንቀጽ የተጠቀሰው የቶርማቁ ቅዱስ ማርቆስ ማን ነው ትሉ እንደሆነ በአጭሩ ይህንን ይመስላል። ቅዱስ ማርቆስ በዘመነ ነገስት ጻድቃን ይሉታል አንዳንዶቹ። በተለይ ከአራተኛው እስከ ስድስተኛው መቶ ክፍለ ዘመን ድረስ ብዙ ጻድቃን ነገስታት ተነስተዋል። በስም የሚታወቁም የማይታወቁም። አንዳንዶቹ አሁን ተዘንግተዋል። አሁን ኢንዳስ፣ አላዳድ፣ አግድር፣ ቆስዮስጦስ የሚሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትውፊት ያሉ በቅድስና የሚታወቁ ነገስታት የሮም ናቸው። በሮምም ታሪክ ብንፈልግ ልናገኛቸው አልቻልንም። ከኛ ሀገርም አንዳንድ መዛግብት ላይ ካልሆነ ልናገኛቸው አልቻልንም። በጊዜ ሂደት እየጠፋ እየተረሳ እየሄደ መቼም ነቢይ ኢይከብር ነቢይ ነው በሀገሩ ነውና እኛ ሀገር ያሉ ጻድቃን ነገስታትንም ያውቃቸው የለም። ግን እስኪ ከቅዱስ ማርቆስ እንጀምር። ቅዱስ ማርቆስ ማለት ተወልዶ ባደገበት ቤተ መንግስት ከልጅነቱ ጀምሮ የእመቤታችንን ፍቅር የተማረ፣ ቅዱሳት መጻሕፍትን ያወቀ፣ በቃል ብቻ ሳይሆን በተግባር የተማራቸው ነበር እና ከእርሱ በፊት የነበረው ንጉስ አርፎ እሱ ሲተካ ንጉሱ ድንግል ነበረ። ንጉሱ ወዴት አለ አለ ነቢዩ። ደህና ዋላችሁ። ንጉሱ ምንድን ነው? ድንግል። አየው፣ ንጉሱ ምንድን ነው? አንተስ ምንድን ነህ ነው ጥያቄው። እኔስ ምንድን ነኝ? ድንግል ናችሁ። አንድ ቀን የዛሬ ስንት ዓመት ነው የንታ እስቲ ድንግልና ያላችሁ ብሎ ብሎ አቤት አቤት አቤት፣ እኔ ራሱኝ የደነገጥኩኝ። ሰው በሙሉ መብረቅ የወረደበትን የመሰለ ጸጥ። ለምን? ከኔ ጀምሮ ቢቀር ቢቀር በህሊና ያልቆሸሽ አይገኝም። ተግባሩ ቢቀር እንኳን እንደምታውቀው ድንግልና በዓይንህ፣ በጆሮ፣ በአፍህ፣ በእጅ፣ በእግርህ ነው የሚበላሽ እኮ መጀመሪያ። ለዚያ ነው በቀደም ሕዋሳታችሁን ጠብቁ ብዬ ባስተምር አንድ ሰባኪ ነኝ የሚል ተነስቶ መድረክ ላይ ወጥቶ እንዴት ኳስ አትዩ፣ ኳስ ማየት ኃጢአት ነው እንዴት ይባላል ብሎ ደግሞ ክርክር ገጠመ። ኧረ መድኃኔዓለም ይቅር ይበል። ደህና ዋላችሁ። ችግር የለውም። ስለዚህ ከዛሬ ጀምራችሁ ሄዱ ስቴዲየም ኳስ እዩ፣ ቅድስና ነው፣ ችግር የለውም። በነገራችሁ ላይ በቤተ ክርስቲያናችን የተቀደሰ የረከሰና የተናቀ የሚባሉ ሶስት ነገሮች አሉ አይደለም? ደህና ዋላችሁ። የመንግስት ስራ ትቀጠራላችሁ። የተቀደሰም አይደለም የረከሰም አይደለም። ምንድን ነው? የተናቀ ነው። የተናቀ ነው ማለት በኃጢአትም አያስጠይቅህም፣ ደግሞ አያጸድቅህም። ነገር ግን የተናቀውን ደግሞ የተቀደሰ ማድረግ ትችላለህ። ለምሳሌ ሐኪሞቹ በቀደም ነው medicine ተማሪዎች የተመረቁ 320 ዶክተሮች አይደለም? አዎ። ሀገራችን ላይ ዶክተርና ፓይለት አቤት ያለው ክብር፣ አቤት አቤት! ጥሩ ነው። አይ ጥሩ ነው። ካወቃችሁበት እኮ ዶክተርና ሐኪምነት እኮ የቅድስና ስራ ነው። በቤተክርስቲያናችን ሐኪሞች ነበሩ። እነ ቅዱስ አብቁልታ ቀሲስን የመሰሉ፣ እነ አባ ብንያሚንን የመሰሉ፣ እነ አባ ቤዮክን የመሰሉ፣ እነ ወንጌላዊ ቅዱስ ሉቃስን የመሰሉ በጣም ብዙ አሉ እኮ ሐኪሞች። እንደነ ቅዱስ በጥላንን የመሰሉ ሐኪሞች አሉ እኮ። ይኸው ሐኪሞች አንድ ቀን ሐኪም የሆኑ ቅዱሳንን ዝርዝር እንነግራቸዋለን። እውነት ስራውን መቀደስ ትችላለህ። ጫትህን እየቃምክ ግን እኔ ጫት እየቃመ ቀዶ ጥገና የሚሰራ ሰው አለ አይተናል። አዎ ደግነቱ እንዲያው እስካሁን ደግሞ ጎበዝ ነው። የሚገርማችሁ እኔ እኮ የሚገርመኝ እሱ ነው። ያ ምናምን ሲሆን እያላመጠ ግን ጎበዝ ነው። ለምን እንደሆነ ታውቃላችሁ? እግዚአብሔር ለፍጥረቱ ይራራል። ለሱ ብሎ እኮ አይደለም፣ ለሚቀደደው ሰው ብሎ እኮ ነው። እግዚአብሔር አይኑ ብዥ ቢልበትና ችግር ቢፈጠርስ አስቸጋሪ እኮ ነው። ስራህን መቀደስ ትችላለህ። ለሁሉም እንተው ዝባዝንኬ ሆነ እንመለስ። ቅዱስ ማርቆስ ምን ነበረ? ተናገሩ። በቃ ድንግል ትሆን ዘንድ ከዛሬ ጀምር ሕዋሳትህን ተቆጣጠር። ዓይንህ የሚያየውን፣ ጆሮ የሚሰማውን፣ አፍህ የሚናገረውን፣ እጅህ የሚጽፈውን፣ እጅህ የሚያደርገውን፣ እግርህ የሚሄድበትን ቦታ ተቆጣጠረው። አሊያ ድንግልና ቀድሞ በሕዋሳትህ ነው የሚፈርስ። ከዝሙቱ አስቀድሞ በዚያኛው ይፈርስብሃል። ታዲያ ሰዎች ክርክር ታነሳላችሁ አይደል? እንዲያው እንደዚህ ከድንግልና ጋር የተያዘ የሚነሱ ጥያቄዎች አሉ። ለምሳሌ ከሌላ እምነት የመጣ ድንግልና ባይኖረው ተክሊል፣ እኔ መጀመሪያ እንዴት ብላችሁ ነው የምታስቡት? አንዳንዱ ምን ይላል? ከእንስሳ ጋር ዝሙት የሰራ ተክሊል ቢደረስለት ችግር አለ? እንደዚህ ራሱን እያከከ። ደህና ዋላችሁ። አንዳንዱ ወይ ደግሞ እንደዚህ ፊልም እያየው እንደዚህ እንደዚህ አድርጌያለሁ ይላል። እንደዚህ ካደረግክ በኋላ ተክሊል የሚያምርህ በምን ተአምር ነው? እንዲሁ አምሮቱ ራሱ እኮ ንስሐ ያስፈልገዋል። ተክሊል ያስፈልገኝ። እኔ ይገርመኛል። ተጸጽተ በተነሳህ ልቦና ቀርበ ፍትሐ ዘወልድ አስደግመ ጸሎተ ንስሐ አስደግመ ስጋውን ደሙን አትቀበልም? ከጭብጨባው ምን አለ? እዚህ መድረክ ላይ ቆመ ሰው ከማስጨብጨብ ከበሮ ከማስደብደብ ምን አለ? አያጸድቅህም እኮ። በነገራችሁ ላይ ተክሊል እኮ በሰማይ ያለው የዋናው አክሊል ምሳሌ ነው። ድንግልና እያላቸው ያላደረሱላቸው ሰዎች አሉ። ሊደረስ ይገባል ካለ ግን ስላስቀሩባቸው ምን ይቀርባቸዋል? ፎቶ እኮ ነው። ፎቶ ካሜራ። ተክሊሉ የምትፈልጉት ለዛ አይደለ? ተክሊል የሚፈልገው ለካሜራ ነው። እውነት ለመናገር ካሜራው ዘግይቷል። ስርዓተ ተክሊል ይዘግይ ተብሎ አላየንም አንዳንድ ቦታ ላይ? አዎ፣ አሃ፣ ለምን እንደባበቃለን? አይ መድኃኔዓለም ይቅር ይበለኝ፣ ይቅርታ አድርጉልኝ። አሁን አሁን ተውኩ፣ አሁን አሁን እየተመለስኩ ዞሮ ዞሮ እችን አይደል የጠላችሁብኝ? አዎ ይቅር በሉኝ፣ ይቅር በሉኝ፣ መድኃኔዓለም ይቅር ይበለኝ። እንደ ምን አታከለኝ የቅዱሱን ታሪክ ማልተርክ። አሁን እንደሱ ነው መካሪዎች የሚሉት ከላይ ያሉት፣ ዝም ብለህ ታሪክ ማተርክ ነው የሚሉት። እውነታቸው ነው። ታሪክ ነው ጥሩ፣ አንጀቴን ያርሰዋል። ለምን እቃጠላለሁ? ታዲያ በድንግልና ነገሰ። የሚገርማችሁ ነገር በዙፋኑ ላይ ተቀምጦ ግን በበረሃ እንደሚኖሩ አባቶች ነው ገድሉ። ድንግል ነው፣ ንጹሕ ነው፣ ጾመኛ ነው፣ ጸሎተኛ ነው፣ ሰጋጅ ነው። ከምንም በላይ እመቤታችንን በፍጹም ልቡ ይወዳት ነበረ። ታዲያ ህዝቡ መኳንንቱ ተሰበሰቡና መከሩበት። ምን ብለው መከሩ? ይሄ ሰው አያያዙ ወደ ምናኔ ነው፣ እንዲህ ያለ ሰው አናገኝም፣ መፍትሄ እንፈልግ ብለው ተማከሩበት። ከዚህ አስቀድሞ ግን ቅዱስ ማርቆስ ያደረገውን አንድ ነገር ልንገራችሁ። በእውነቱ ንጉሥ ወዴት አለ ተብሎ ሲጠየቅ በእውነቱ ኧረ ቅዱስ ማርቆስ ወዴት ነህ ማለት ይገባል። ቅዱስ ማርቆስ ከእመቤታችን ስዕል ፊት እያለቀሰ ይጸልያል። በጣም እያለቀሰ ነይ እመቤቴ ይላታል። ንኢ ማርያም መሰረተ ኩሉ ዓለም እንደሚለው አባ ጊዮርጊስ ነይ እመቤቴ ይላታል። እና አንድ ቀን ከስዕል አድኖ እንደ መብረቅ ብልጭ አለና እመቤታችን ወጥታ ከፊቱ ላይ ቆመችለት። ወዳጄ ምን ላድርግልህ አለችው። ምን ትለመነኛለህ ስትለው እመቤቴ እምቢ አትበይኝ አላት። ንገረኝ ምንድን ነው አለችው። ታውቃለች እኮ እንደሚጠይቃት ግን ንገረኝ አለችው። እመቤቴ እኔ በምገዛው ሀገር ግዛት ሁሉ ሰዎች እርስ በርስ እንዲዋደዱ፣ እንዳይጣሉ፣ አንዱ አንዱን እንዳይገድለው፣ ኃጢአት አጋንንት እኔ በምገዛው ሀገር አባርሪልኝ፣ ከልክይልኝ አላት። በጣም ከባድ ጥያቄ እኮ ነው። ልክ አቡነ ተክለ ሃይማኖት ደብረ ሊባኖስ ላይ እንዳደረጉት ማለት ነው። ሰይጣን እንዳይገባ ከልክይልኝ፣ እሰሪልኝ አላት። ለ5 ዓመት አሰረችለት። በእውነቱ በጣም ያችን 5 ዓመት እዚያ ኑሮ መሞት ወደ እግዚአብሔር መሄድ የሰነፍ አነጋገር ቢሆንም እንኳን 5 ዓመት ነገር ግን ፈሩ። ታዲያ በሀገራችን አባር ቸነፈር የለ፣ ጦርነት የለ፣ ረሃብ የለ፣ ጠብ የለ፣ ግድያ የለ፣ ከሁሉ በላይ ደግሞ የአመፃ ኃጢአት የለ። እንዲህ አድርጎ የሚያስተዳድረን እንደሱ ያለ አናገኝምና እንዳይመንንብን እናጋባው ብለዋል። አሃ እንደዛ ነው እንጂ ታዲያ ማሰሪያ አይደለ እንዴ? በገጠር ይደረገለ በወገራ ይመንናል ተብሎ የተፈራውን የአብነት መምህር ቀይደህ አስረህ ሚስት ማሰሪያ ናት እኮ አይደለም? እውነት ማይሰራ አይደላችሁ እናንተ ማታውቁት የለ። ባይሆን የዛሬዋ አስቸጋሪ የከተማይቱ ቶሎ ትታ ነው የምትሄድ። ኧረ ደግሞ የቄስ ሚስት ያለች ዲያቆን ማግባት ትፈልጋላችሁ? ዝም ነው አትፈልጉም። ባይሆን የምትፈልጉ እንዴት እንዴት ያለ ይሄ ሰባኪው መድረክ ላይ ወጥቶ የሚለፈልፈው ይሄ ፌስቡክ ላይ የሚጽፈው አክቲቪስት የሚመስለውን ዲያቆን ትወዱታላችሁ አይደል? ማንቼ፣ አርሰናል፣ ፋሲል ከነማ፣ ጊዮርጊስ፣ ቡና የሚለው ትወዱታላችሁ እንዲህ ያለውን ዲያቆን? አዎ፣ እሱ ሲጀመር ዲያቆን አይደለም፣ ዲያብሎ ከዛ የቀረው ነገር ያለው አላልኩም። እኔ አታጣሉኝ፣ እኔ ምንም አላልኩም። እሱ የእናንተ ጭንቅላት ነው፣ እኔ አላልኩም። ብዙ እኮ አለ፣ ግድ እሱ ብቻ አይደለም። ይቅር በሉን እንግዲህ ማሩን፣ እዳገባ ነው እና እናጋባው ብለው በነገራችሁ ላይ የንታትትና የብሉይ ኪዳን እና የፍትሐ ነገሥት መምህር የነበሩት የእኛ ደብር በቀኝ አቁማቸው በረከታቸውን ያሳድርብን። 56 ዓመት በምናኔ ኑረው ነው ወላጆቻቸው ግጥም አድርገው አስረው ሚስት ያገቧቸው። ግጥም አድርገው አስረው፣ ግን ፈቃድ እግዚአብሔር ነው ውስጡ ደግሞ በእውነቱ ራሳቸውም ከማረፋቸው በፊት ሲነግሩኝ የእግዚአብሔር ፈቃድ ነበረ። ለምን ምናኔ ትምህርትና ምናኔ አንድ ላይ ስወጣ ተው አንተ ተው ከአብራክ ሶስት ፍሬ አለ ብሎኝ ነበር አሉ። ሶስት ወልደው አረፉ። እግዚአብሔር ስራው ድንቅ ነው እና እናጋባ ብሎ አለው። ከዚያ መጡና ስብሰባ አድርገው ንጉሥ ሆይ ሺህ ዓመት ያንግስ፣ የምንመክርህ የምንጠይቅህ ነገር አለ አሉት። ምንድን ነው አላቸው። እኛ እንወድሃለን። ስለዚህ ነገር ድንግል የሆነች መልክ ከደም ግባት ጠባይ ሁሉ ነገር የተስማማላት ሚስት አጭተናልና እንድታገባ እንፈልጋለን አሉት። አይሆንም ቢላቸው የማይሰሙ ኋላ ምን አላቸው? ቀን ስጡኝ ልምከርበት አላቸው። ልጸልይ ልምከር አላቸው። እሺ ብለው ወጡ። ቢጠብቁ ቢጠብቁ ዝም አላቸው። ኧረ አሉና ተደብቀው እንኪያስ አሉ፣ ንጉሥ ነው እናውቃለን፣ ግን ከባለሟሉ ጋር እንምከርና ግጥም አድርገን አስረን እናጋባዋለን። ከዚያ በኋላ የትም አይሄድም አሉ። ቅዱሱ ግን ሁሰት ከሚባል ማዕረግ ደርሷልና ቅዱስ ማርቆስ ሲያወሩ ይሰማቸዋል። እነሱ የሚያወሩ የት ሀገር እሱ ያለ ቤተ መንግስት ይሰማቸዋል። በዚያች ሌሊት ተነስቶ የእመቤታችን ስዕል ፊት ቀረበና እመቤቴ ታያለሽ የሚመክሩብኝን፣ እኔ አንቺን በድንግልና ማገልገል እፈልጋለሁ። እኔ የአንቺ ሙሽራ ነኝ እንጂ እነዚህ ሰዎች ሙሽራ አይደለሁም። ስለዚህ ዛሬውኑ ከዚህ ቤተ መንግስት አስወጪኝ፣ ምርኝ አላት። እመቤታችን ተገልጣ ውጣ በዚህ ብላ ከቤተ መንግስቱ ሰው ሳያየው ወጥቶ እየመራች እየመራች ባህር ዳርቻ አላደረሰችው። እመቤቴ ባህሩ እንዴት ልሻገር አላት። እርገጠው ዝም ብላ አለችው። እንደ የብስ ባህሩን ተሻግሮት አልፎ የት ደረሰ? ቶርማቅ የሚባል ተራራ ደረሰ። እንግዲህ ሰቡት፣ የሮም ንጉሠ ነገሥት ነው። ወርቅ በእግሩ የሚረግጥ ነው። ለ60 ዘመን የሚበላ ነገር አልነበረው። ደህና ዋላችሁ። 60 ዓመት ሙሉ የሚበላው ነገር አልነበረውም፣ የሚጠጣው አልነበረውም፣ የሚለብሰው አልነበረውም። ልብሱ አልቆ ቅጠል አካሉ ላይ ይለጥፍ ነበረ። የሚበላ ነገር ጠፍቶ ቅጠል ይሞክር ነበረ፣ ሳር ይሞክር ነበረ። 60 ዘመን ከዚህ ሁሉ በላይ የሰው ፍጥረት አይቶ አያውቅም። ከ60 ዘመን የበረሃ ተጋድሎ በኋላ በዚህች ዕለት ሰኔ 29 ቀን አረፈ። እግዚአብሔር ጠራው። ግን ማን ይገንዘው? ማን ይቅበረው? አሃ 12ቱን ሊቃነ መላእክት እግዚአብሔር አዘዘ። 12ቱን ሐዋርያትን ማከለ። ደህና ዋላችሁ። 12ቱ ሐዋርያት 12ቱ ሊቃነ መላእክት ወርደው ስጋውን ሲገንዙት መጠነ ሐምስቱ በእመት ተለዓለ በድኑ እንዲል መጽሐፍ ያንተን እንዲህ ያለ እንቁ ስጋ መሬት አፈር አይነካውም። ሲገነዝ 5 ክንድ ከመሬት ከፍ ብሎ ነው በብርሃን ተከቦ መላእክት ሐዋርያት እየዘመሩ የገነዙት። ይሄ ነው ድንቅ ሰው። ንጉሥህ ወዴት አለ? ቅዱስ ማርቆስ በገነት አለ። ዛሬ እግዚአብሔር በረከቱን ያሳድርብን። ወደ ኢትዮጵያ እንምጣ። ዛሬ እጓለ አንበሳ ወልደ ዳዊት ቅዱስ ቴዎድሮስ ቀዳማዊ ዓመታዊ በዓሉ ነው። ዛሬ ሀገራችን ንውጥ አድርጎ የበጠበጣት ምንድን ነው? ቴዎድሮስ ይነግሳል። እዚህ አሉ ስለ ቴዎድሮስ መጽሐፍ እየጻፉ ያለው መካከላቸው አንድ ሊቅ አሉ። እሳቸው አሁን በቅርብ ያሳትሙታል፣ ታዩታላችሁ ጉዱን። ጉዱን ማለት የዘመኑን ነው። መጽሐፉማ የእግዚአብሔር ነው። ቴዎድሮስ እያሉ የሚያመካኙ ሰዎች ምን ያህል ውሸታሞች እንደሆኑ ታውቁ ዘንድ መጽሐፉን ትመለከቱታላችሁ። በነገራችሁ ላይ የዚህ ሁሉ ትንቢት መነሻ ዋናው ከብሉይ ኪዳን ከሳቤላ ጀምሮ በዚያ በዮሐንስ ራእይ ካለው ኃይለ ቃል፣ ጌታ ከተናገረው ከማቴዎስ ወንጌል ላይ ከሚነገረው ኃይለ ቃል፣ ከቅዱስ ኢሳይያስ ኃይለ ቃል ባሻገር ኢትዮጵያ ውስጥ በጣም የገነገነው ቴዎድሮስ የሚለው ስም ግን የመጣው በዚህ ቀዳማዊ ቴዎድሮስ ምክንያት ነው። ምክንያቱም ቀዳማዊ ቴዎድሮስ ሲሞት በወቅቱ የነበሩ አንዳንድ ሰዎች ከሞት ተነስቶ ለ40 ዘመን ይነግሳል ብለው ተናገሩ። ያ ሄዶ አንዳንድ ቦታዎች ላይ ተጻፈ። ብዙ መጻሕፍት ግን ስሙን አልገለጹም። ምክንያቱም ብዙዎቹ መጻሕፍት ከዛ በፊት የተጻፉት እንዳሉ ነው። ከዚያ በኋላ የተጻፉት ያን አብነት አድርገው ነው። ቴዎድሮስ የሚል ትንቢት የመጣው ከ14ኛው መቶ ክፍለ ዘመን ጀምሮ ነው። ኋላ ዳግማዊ አፄ ቴዎድሮስ ስሞት ማን ይባል ሲባል ኧረ ቴዎድሮስ ነበር። ለምን ታጠቅ ብሎ ፈረስ፣ ካሳ ብሎ ስም፣ ዓርብ ዓርብ ይሸበራል ኢየሩሳሌም። ቀጥሎ ምንድን ነው? አንተም ጌታ አይደለህ እኔም አልሆን ሎሌ የኢየሩሳሌም ሰው ካልጫነ በርሞሌ ተብሏል አይደለም? ለምን ቢሉ ከቱርኮች ኢየሩሳሌምን አስመልሶ ዓለምን በዘንግ አንድ አድርጎ ይገዛል የሚለው ትንቢት በዘመነ መሳፍንት በጣም ገኖ ይነገር። ህዝቡ ከጭንቀቱ የተነሳ እንዳሁኑ እኮ ነው። ዘመነ መሳፍንት አገሪቱ ተከፋፍላ አይደል የነበረ በብሔር ብሔረሰቦች ማለት በመሳፍንት፣ አሁን በብሔር ብሔረሰቦች አይደል የምትተዳደረው። ስለዚህ ሰው ሲጨንቀው አዳኝ ይፈልጋል አይደለም? ቴዎድሮስ ቴዎድሮስ ሲልልህ ካሳ መጣና መይሳው ካሳ አባት ታጠቅ እኔ ቴዎድሮስ ነኝ አለ። መልካም ነበረ። ቴዎድሮስ ማለት የእግዚአብሔር ስጦታ ማለት ነው። በእውነቱ መልካም ነው። ሀገር አንድ አደረገ። ግን ያው እንደምታውቁት ሊቃውንቱም ከህዝቡም ጋር ተጣላ። ጥፋቱ የማን ነው ብትሉ የጋራ ነው። መመሳሰል የጋራ ከሆነ ጥፋት የጋራ ነው። ንጉሱም አጥፍተዋል፣ ካህናቱም አጥፍተዋል፣ ህዝቡም አጥፍቷል። ንጉሱ ያው ትዕግስት ማጣቱ ነው። በጣም አፄ ቴዎድሮስ በጣም ብስጭቱ ነው። በተለይ ባለቤቱ በ1850 ዓመተ ምህረት በነገሰ በሶስተኛው ዓመት እቴጌ ተዋበች ማረፏ መድኃኒቱ እሷ ነበረች። ሲቆጣ የምታበርደው መድኃኒቱ እሷ ነበረች እና እሷ ከሞተች በኋላ ቁጣውን መቆጣጠር አልችላለ። በዚህ ላይ አንዳንድ ያልተገቡ ሰዎች፣ ምክንያቱም ለአንድ ቤተ ክርስቲያን ሶስት ዲያቆን ሁለት ቄስ ብሎ አዋጅ ሲናገር ትልቅ ጥፋት ነው። እንደዚህ አይባልም። በነገራችሁ ላይ እንድታውቁ ይሄ አማካሪ ማጣት ነው። እንዴት ዋላችሁ? አንድም ቤተክርስቲያን አምስት አገልጋይ ብቻ ይበቃዋል። እንዴት ዋላችሁ? እሺ ዛሬ ቀደሱ፣ ነገ ከአምስቱ ሁለቱ ህልመ ሌሊት መጥቷቸው አደረ እንበል። እሺ ማን ይቀድስ? እንዲሁ ዝም ብላችሁ አስቡት። እንዲሁ እንደ ብረት ዓመት እስከ ዓመት እንዲሁ ንጹህ ሆኖ ይቀድሱ። ብረትም እኮ ይዝጋል። ምን ይባላል? የአማካሪ ማጣት። አያችሁ፣ ጥፋቱ የጀመረ በዛ ነው። ከዛ ካህናቱ ጋር ተጣላ። ምን አለ? ያው ደግሞ የምታውቁት ነው። እኛ ቤት ደግሞ ማሩንና እንዲያም እንዲያም ያለ ብዙ ሰው አለ። የምታውቁት ነው። ጥሩ እንዳለው ነው። ጅሉም አለ። አስመረሩት እነሱ። ኋላ እንዲያውም መጨረሻ ላይ ሚስትህን እኮ የገደሏት መርዝ ሰጥተው ነው ብለው ያለ ጥፋታቸው ካህናቱን ሁሉ ከሰሷቸው። ሚስቱ የሞተች በተፈጥሮ ስርዓት ነው። ኋላ እንደገና ደግሞ ግሸን ደብረ ከርቤ ሄዶ መስቀሉን አውጥቶ የጌታን መስቀል ያስነሳል ከሞት ለሌን ያስነስቶለታል። ምን አለ? አይ አይወጣም አሉት። እዚያ ትንሽ ቅጣት ቀጣ። ኋላ ተመልሶ መጣ፣ ቀበረ። ለሁሉም ዳግማዊ ቴዎድሮስን እናቆየና ወደ ቀዳማዊ ቴዎድሮስ እንምጣ። ቀዳማዊ ቴዎድሮስ ግን ለየት ያለ ነው። ከአጼ ዳዊት ልጆች መካከል አንዱና የመጀመሪያው እሱ ነው። የጽዮን ሞገሳ ልጅ ነው። ደህና ዋላችሁ።
እግዚአብሔር ይመስገን።
ቴዎድሮስ ቀዳማዊ በተወለደበት ወራት ታላቁ ሊቅ አባ ጊዮርጊስ ዘጋስጫ በቤተ መንግስቱ ዙሪያ በኢትዮጵያ ርዕሰ ሊቃውንት ነበሩ። ተወልዶ ገና አፍ እንደፈታ አጼ ዳዊት ለአባ ጊዮርጊስ ሰጡት። እንድታውቁት የሚያስፈልገው የአጼ ይስሐቅ፣ የአጼ ዘርዓ ያዕቆብና የአጼ ቴዎድሮስ ቀዳማዊ የዛ ሁሉ መልካም ስራቸው ምክንያት አባ ጊዮርጊስ ናቸው።
መጀመሪያ ቴዎድሮስን፣ ኋላ ይስሐቅን፣ ኋላ ዘርዓ ያዕቆብን አስተምረው ያሳደጉ እሳቸው ናቸው። ልብ በሉ፣ አስተውሉ። ታዲያ የተማረውን ትምህርት በተግባር እንደ አባ ጊዮርጊስ የሚሞክር ነበርና አባቱ አፄ ዳዊት በ1396 ዓመተ ምህረት ሲያርፉ ማን ይተካ ሲባል ቴዎድሮስ ይተካ ተባለ። ነገር ግን የነገሰው 3 ዓመት ብቻ ነው። ለዛ ነው ተመልሶ መጥቶ ይነግሳል ተብሎ የተነገረው። ደህና ዋላችሁ። ኢትዮጵያ በጣም ብዙ የተቀደሱ ነገስታትን ታውቃለች። እንደ ቴዎድሮስ ግን ታይቶ አይታወቅም ይባላል። በጣም ዘመኑ የጣፈጠ ስላነሰ ይሆን አይመስለኝም። ስለ ቅድስናው ብዛት ነው። የቅዱስ ቴዎድሮስ ቅድስና ምንድን ነው ትሉ እንደሆነ መጀመሪያ ከአባቱ የተማረው ነው። አባቱ መልካም ሰው ናቸው አፄ ዳዊት። ዋናው ግን አሁን እንዲህ ብዬ ስናገር ሊገርማችሁ ይችላል። የመጀመሪያው ቅድስና ምንድን ነው ታውቃላችሁ? አንድ ሚስት ብቻ ነው የነበረችው። እንዴት ዋላችሁ? እና ዛሬ አንድ ሚስት ያለው ስንት የረከሰ ሰው አለ አይደለ? ትለኛለህ አይደለም? አንድ ሚስት ብቻ ማለት ምን ማለት ነው? በሁለት ምክንያት ነው። አንደኛ ከሱ በፊት የነበሩ ነገስታት በእነ አምደ ጽዮን በእነ ሰይፈ አርዕድ ዘመን ቅምጥ ምናምን ያውም የአባታቸውን ቁባት ሁሉ እያገቡ ብዙ ችግር ነበረ። ያንን ለማስወገድ ምንድን ያለው? ህዝቡን መምከር የምትችለው አንተ የምትሰራው ነገር። እኔ በአንድ ጸንቻለሁ፣ ከአንድ በላይ የሚያገባውን ሰው በአደባባይ በፍርድ ቀጣዋለሁ መጽሐፍ ገልጬ አለ። አዎ እራሱ አድርጎ የእሱ በአንድ ሚስት ሲባል ግን ይኸውልህ መጽሐፍ እንደሚለው በዓላትን፣ አጽዋማትን፣ ህርስን፣ ትክትን ጠብቆ ነው። ለፈቃደ ስጋ ሳይገዛ ነው። ከሚስቱ ጋር ያለው ነገር እኮ አኮ በፍትወተ ደነስ እንደተባለው አይነት ነው። ምሳሌ ሆኗል። በዚህ እሱ ብቻ አይደለም። ቅዱስ ቴዎድሮስ ንጉሱ የሚጾመው እንደ መነኮሳት ነው። የሚጸልየው እንደ መነኮሳት ነው። የሚሰግደው እንደ መነኮሳት ወይም በዓለም ያለው ልክ እንደ አኖሪዎስ በዓለም ያለ መነኩሴ ማለት ነው። ግን ደግሞ ትዳር አለው። ይሄ ድንቅ ነው። እንዲህ ነበረ። በዚህ ምክንያት መላእክት ሁሉ እስኪነጋገሩት ደርሷል። ታዲያ በዘመኑ ተጣላ። ከማን ጋር እንደተጣላ ታውቃላችሁ? ከመኳንንቱና ከደባትሩ ተጣላ። በዛ ዘመን ካህናተ ደብተራ የሚባሉ አሉ። ካህናተ ደብተራ ማለት መልካም አገልጋዮች እንዳሉ ሁሉ አንዳንዶቹ ለንጉሱ የረባ ያልረባ የሚመክሩ ናቸው። ያልሆነውን ነገር ወይም በሌላ አነጋገር ለአፄ ልብነ ድንግል ጥንቁልና አስተምረው አፄ ልብነ ግራኝ አህመድ ኢትዮጵያ እንዲያጠፋት ያደረጉት ማለት ናቸው። ያው እንደምታውቁት ከ100 መካከል አንድ ሸዋ ያው ከስንዴ መካከል እንዳለው እንክርዳድ ማለት ነው። እነዚህን ሰዎች ምን ብሏቸዋል? ምሳሌ ሁኑ፣ ካልሆናችሁ እቀጣችኋለሁ። ድሃ አትበድሉ፣ ፍርድ አታጓድሉ፣ በዚያ ላይ አትኩሩ፣ ህዝቡን አክብሩ። ስልጣን ከእግዚአብሔር በታች የመሪዎች ነው የህዝብ ነው? ንገሩኝ። ግን የህዝብ ነው ብሎ የሚያስብ አለ? ህዝብን መቀጥቀጫ አይደለም የሚያደርጉት። በዚህ ነገር ተጣላ። ርስት ለገበሬ ለመጀመሪያ ጊዜ እንዲከፋፈል አደረገ የሚባል እሱ ነው ይባላል። በመጠኑ ነው ታዲያ የቤተ ክርስቲያንን ሳይነካ በቤተ ክርስቲያን ስም የሚሸቅሉትን ቀምቶ፣ መኳንንት የሚተዳደሩበትን ሳይነካ ያን ቀምቶ መሬት ሰጠ ይባላል። እንግዲህ ህዝቡንም አስደሰተ፣ እግዚአብሔርንም አስደሰተ። ነገር ግን አንዳንድ ዓለማዊ ታሪኮች ምን ይላሉ? በዚህ ምክንያት ተመቅኝተው በነገሰ በ3ኛ ዓመቱ ከምግቡ ላይ መርዝ ጨምረው ገደሉት ይባላል። በቤተ ክርስቲያናችን ግን በተፈጥሮ እረፍት እግዚአብሔር አሳርፈው፣ እንዲያውም ከማረፉ በፊት በዘመኑ የነበሩ መነኮሳት አበው እግዚአብሔር የሚነጋገራቸውን ጠርቶ እኔ ኢየሩሳሌም በእግሬ ልወርድ እሻለሁ፣ የጌታዬን መቃብር ልስም እሻለሁ ሲሉት ግድ የለም ሀገርህ በራሷ ኢየሩሳሌም ናት፣ ክፍልህ አይደለም ብለው አሉት እና ዙፋኑን ትቶ ለተወሰነ ጊዜ ቆይቷል ይላሉ። ወንድሙ ከመንገሱ በፊት ዙፋኑን ትቶ ቆይቷል። ከዚያ በኋላ ባረፈ ጊዜ እግዚአብሔር ክብሩን ገለጠ። በበየበረሃው ቅዱሳኑ መጡ። ስጋውን ተሸክመው ሲሄዱ ትልቅ ወንዝ ግራና ቀኝ ለእስራኤል የኤርትራ ባህር የዮርዳኖስ ወንዝ እንደተከፈለላቸው ግራና ቀኝ ተከፍሎ አስከሬን የተሻገረው። ከቀበሩበት ቦታም ቀስተ ደመና ተዘረጋ፣ ጸበል ፈለቀ፣ ብዙ ድውያን ተፈወሱበት። ይህንን ያደረገ ቅዱስ ቴዎድሮስ ሰው እንደተዋላችሁ አሁን ጣት ነው ጥፍር የሚያስቆረጥ የሚባል ምግብ አለ አይደለም? አስቧት እስኪ አንድ ጊዜ ጉርስ አደረጋችሁ ትጣፍጣለች አይደለም? አጣፍጥም እንዴ? ትጣፍጣለች። አስበው ጭንቅላታችሁ ወይ አይስክሬም ነው ብለህ አስበው።
በርገር ምናምን እንዳለችው አይጥምም። የሆነ ምናምን ምናምንቴ ምናምንቴ ነው የሚል፣ ያው ምን የቂጣ በምናምን አይደለም ለውጥ የለውም ብዬ ነው። ፒዛውም ያው ነው። የእውነቴን ነው። የፈረንጅን ምግብ በሙሉ እስቲ አንድ ባንድ እንቅመሰው ብለን ጉዱን ለማየት ነው። የእውነቴን ነው። አሃ ታዲያ አላወቅከው እንዴት አድርገህ ትነቅፈዋለህ? ችግር እኮ ነው። የእውነቴን ነው። ታዲያ ልፈትነው እያሉ ገደል መግባት ስለሚመጣ ደግሞ ተጠንቀቁ። ልፈትን እላችሁ እና አንድ ጊዜ ቀመስከው፣ ዋይ ጉድ ወይ ጥፍጥና አልክ። ሁለተኛ ጎረስክ፣ ወይ ጉድ። ሶስተኛ ጎረስክ፣ ግሩም፣ ይህንንማ እንዴት አድርጌ በልቼው ብለህ ዝቅ ብትል ትሪው ባዶ። በቃ ቅዱስ ቴዎድሮስ እንደዚህ ሆነባቸው። ለዛ ነው ዳግመኛ ከሞት ተነግሶ ይነግሳል የሚል ነገር የመጣው። እግዚአብሔር በረከቱን ያሳድርብን። ንጉሥ ወዴት ነው? ፍርድ ተጓደለ፣ ድሃ ተበደለ የሚለው ቴዎድሮስ በገነት ነው ያለ። እግዚአብሔር በረከቱን ያሳድርብን። ሌላኛው ፍርድ ተበደለ፣ ድሃ ተበደለ፣ ፍርድ ተጓደለ የሚል የአፄ ዘርዓ ያዕቆብ የሰራዊት አለቃ የነበረው ቅዱሱ አምደ ሚካኤል ነው። ህዳር ላይ ያከበርነው ዛሬ ፍልሰቱ ነው። ቅዱስ አምደ ሚካኤል መልአከ ሠራዊሆሙ ለነገሥተ ኢትዮጵያ እሉ እሙንቱ ዘርዓ ያዕቆብ ወበእደ ማርያም ወእስክንድር ይላል። ለሶስት ነገስታት የሰራዊት አለቃ ሆኖ እንደ አንዲት ነገር ብቻ ልንገራችሁ። ሽፍታ ሲነሳ ምን ያደርጋል መሰላችሁ? ሱባኤ ይይዛል፣ ጸሎት ይይዛል። በጽኑ ጸሎት እግዚአብሔርን ይለምንና እኛ ወገን ነን፣ ጠላት አልመጣ ለምን ደም ይፋሰሳል ብሎ ሂዶ አናግሮት ሰላም አውርዶ እንዲገብር ያደርገዋል። የውጭ ሲመጣ ግን ያቀምሰዋል እኮ ነው። ወይም የውጭ ተልእኮ ያለው ሲመጣ በምስራቁ አካባቢ ያው ታውቁታላችሁ የነበድላይን ታሪክ ሞልጭ አድርጎ ይሄ ሰው የሰራዊት አለቃ በነበረባቸው በሶስት ነገስታት ኢትዮጵያ እማትቀመስ ነበረች። ነገር ግን ይሄ ቅዱስ ሰው ውሎ አንዲት ማዕድ የሚቀምስ፣ ጸበል ሳይጠጣና ሳይጠመቅ ምግብ ገና ከልጅነቱ እኮ ነው። አባቱ ገላውዴዎስ እናቱ ኤልሳቤጥ ስሙን አውጥተውለት በአንድ ዓመቱ ጠፍቶባቸው የት እንደተገኘ ታውቃላችሁ? ከቤተ መቅደስ ከታቦቱ ስር ከርሰ ሐመር ውስጥ ነው የተገኘው። 3 ቀን ምግብ ሳይበላ። ከሁሉ ከሁሉ የሚያስደንቀው ሕፃናት ሽንት ይሸናሉ አይደለም? ምንም የለው። በቅድስና ያደገ በቅድስና የኖረ ነው። ከቤቱ ሰባራ ሳንቲም አልተገኘም ሲሞት፣ ሰባራ ነገር ከለበሳት ልብስ በቀር ለምጽዋት ጨርሶት ገዳማትን በማደስ ልክ እንደ ቴዎድሮስ ቅዱስ ቴዎድሮስ ገዳማትን አድባራትን በማደስ አባቶችን በመንከባከብ ነበር የሚታወቅ። ይህም ቅዱስ አምደ ሚካኤል እንደዛ ነበረ። ኋላ ግን ክፉ ሰዎች መጡና በአፄ እስክንድር ዘመን ነገር ሰሩበት። አንተ ላይ ክፉ ሊያደርግብህ እያሴረ ነው አሉት። አንድ ጊዜ ተወው፣ ሁለተኛም ተወው፣ በሁለተኛው አሰረው። በሶስተኛው ከተሰደደበት ቦታ ምን አሉት ንጉሱን? አይ ንጉስ ሆይ እንግዲህ ኃላፊነት የለብንም፣ ምንም ነገር ቢፈጠር ብትገለው ይሻላል አሉት። እኔ እንዴት ብዬ ነው አምደ ሚካኤልን መገለው ስላቸው፣ አንተ መግደል ከፈራህ ወይም ካልቻልክ እኛ እንግደልልህ አሉት። እሺ ግደሉት አላቸው። በንጉሱ አደባባይ በሰይፍ አንገቱን ቀሉት። አስከሬኑን አይቀበርም ብለው ጥለውት ሄዱ። የብርሃን ምሰሶ ከሰማይ ወርዶ ተተከለ በስጋው ላይ። በነገራችሁ ላይ ተሰዶ እስር ቤት በነበረበት ጊዜ በረሃብ ይሙት ብሎ ትተውት ነበረ። ቅዱስ ሚካኤል ማታ ማታ መና ከሰማይ ህብስት ሰማያዊ እያወረደ ይመግበው ነበር። እሁድ እሁድ መስዋዕት እያመጣ ያቆርበው ነበር። ዛሬ ፍልሰት ነው። እንዲህ ያለ የጦር አለቃ ኢትዮጵያ ውስጥ ነበረ። ታሪክህ እንዳታውቅ ዓይንህንም ዓይነ ልቦናህንም ዘግተውብህ ነው። ታዲያ ንጉሥ ወዴት አለ ከተባለ በሰማይ አለ። መሪያችን ብዙዎቻችሁ ደጎቹ በሰማይ ናቸው። በምድር ያሉትስ አላውቅም፣ እናንተ መርምሩ። እግዚአብሔር አምላካችን የሁሉንም በረከት ያሳድርብን። 30 ሰዓት ስለገፋ የሰባቱን ቀን ቅዱሳን ስማቸውን ላስታውሳችሁና እንጨርሳለን። ዛሬ 29 ነው፣ በ22 ነው ተገናኝተን የነበረ። በ23 ጠቢበ ጠቢባን መፍቀሬ ጥበብ ቅዱስ ሰሎሞን አባ ኖብ፣ በ24 አባታችን ቅዱስ ሙሴ ጸሊም፣ እዚያ ታሪኩን የሰሎሞንንም የአባ ሙሴ ጸሊምንም ተርከናል ከሰባቱ አሃው ጋር። በ25 ክረምት የገባበት ነው። እንግዲህ ነግሬያቸዋለሁ። ክረምቱን ማልቀስ በጣም ይገባል። በጣም ማዘን ይገባል። በዝንቱ ክረምት በመዋዕሊነ ዘእንበለ ፍሬ እንዘ በቆጽል ሀሎነ ናስተበቍዐከ ኢይኩን ጉያነ ብሎ በክረምት ስደት መከራ እንዳይመጣ። ለምን ክረምት ላዩ ዝናም ታቹ ጭቃ ነው፣ ለሽሽት አይመችም። በእውነቱ እንሽሽ ቢሉት መከራ በክረምት ጊዜ ጥሩ አይደለም። እንኳን ሌላ አይታችሁ ከሆነ ወላጅ በክረምት ልጁን በዱላ እንደማይቀጣ ታውቃላችሁ አይደለም? ብርድ ያረፈበት አካል ላይ ዱላ ሲያርፍ ይገለዋል። በበጋ ነው እንጂ በክረምት ልጅ በዱላ አይቀጣም።
በክረምት ቀስ አድርጎ ወፈር ያለ ልብሱ ላይ ቸብ ማድረግ ነው እንጂ በጣም አይመታም። ለምን ይጎዳዋል? ቆዳችን ብርዱ ያሳሰዋል። እና በክረምት መከራ አይሆንም። እንጸልይ እንጸልይ። ያን ቀን ከ72ቱ አርድእት መልእክቱን የጻፈ ቅዱስ ይሁዳ፣ ሐዋርያው ቅዱስ ይሁዳ ወልደ ዮሴፍ አረጋዊ፣ የአረጋዊ ዮሴፍ ልጅ፣ አባ ጴጥሮስ ብርሃናተ ዓለም ጴጥሮስ ጳውሎስ በጊዜም በየመሸጋገሪያ ሁሉ ያከብራቸዋልና የመጨረሻው ግን ሌላኛው በዓል ጲላጦስ፣ ቅዱስ ጲላጦስ መስፍኑ ሰማዕቱ በጢባሪዎስ ቄሳር ዘመን ስለ ክርስቶስ ስም አንገቱ የተቀላው፣ መጀመሪያ ክርስቶስን ለስቅላት አሳልፎ የሰጠ፣ ከደሙ ንጹሕ ነኝ ብሎ እጁን የታጠበ ዘተሐጽበ ዲሁ የሚባለው፣ መጨረሻ ግን ስለ ስሙ ሰብኮ አንገቱን በሰይፍ የተቆረጠ ጲላጦስና ሚስቱ ቅድስት አብሮቅላ፣ ጌታ ስድስተኛ ምዕራፍ የሚባለው ጌታ ሄዶ ሎቱ ስብሐት በግንባሩ መስቀል ተሸክሞ የወደቀበት እና እናታችን ውሃ ለሱ ያጠጣችበት ስፍራ፣ እሱ ስፍራ የቅድስት አብሮቅላ ቤት ነውና ቅድስት አብሮቅላ ከ36ቱ ቅዱሳት አንስት አንዷ ናት፣ እናከብራታለን። በረከታቸው ይደርብን። በ26 ነቢዩ ቅዱስ ኢያሱ፣ ኢያሱ ነቢይ ወመስፍን ዘአቀመ ፀሐይ በገባኦን ወከፈሎም ርስተ ለዕብራውያን ይላል። በገባኦን ፀሐይን አቆሞ ሰብአ ገባኦን በዚያ በገባኦን የአሞሪዮን ሰዎችን ወይም በአጠቃላይ አምስቱን ነገስታት ድል ይነሳ። በገባኦን ፀሐይን በቆላተ ኤሎም ጨረቃን ያቆመ፣ ርስትን ያካፈለ፣ ሰባት አህጉረ ምስካይ የለየ የእስራኤል አባት የቅዱስ ሙሴ ደቀ መዝሙር መንፈስ ቅዱስ ያደረበት አውሴ ነበረ። በእንተ እስራኤል በገዳም ከመ አዘከረ አውሴ ኪዳነ ሰለስቱ አበው ወጽድቆ ለሙሴ እንዳለ አባ ዘመለኮት በመልክአ ኪዳነ ምሕረት አውሴ ነበረ። ኢያሱ የተባለ በራፌድ አማሌቅን ድል ካደረገ በኋላ ኢያሱ ተብሏል። ኢያሱ ማለት አዳኝ መድኃኒት ማለት ስለሆነ የክርስቶስ ምሳሌ ነው። በረከቱ ይደርብን። ያን ቀን ሌሎች በዓላትም ነበሩ። ቅዱስ ገብርኤል ሊቀ መላእክት ቅዳሴ ቤቱ ነው። በ27 ወንጌል ላይ ታሪኩ የተጻፈለት በሉቃስ ወንጌል ምዕራፍ 16 ላይ አልዓዛር ነዳይ ነዌ በሚባል ባለጠጋ ደጅ ላይ ወድቆ መከራ ሲቀበል የኖረ፣ ኋላ እሱ ሲያርፍ በአብርሃም እቅፍ የሄደ፣ ነዌ ሲኦል የገባ ታሪኩን ታውቁታላችሁ። አብርሃም አባት ሆይ አልዓዛርን ላክልኝና በእሳት የተቃጠለ ጉሮሬን ያረስልኛል አይደለም? ልጄ ሆይ አንተ በዓለም ሳለህ ደስታን ሁሉ እንደተቀበልክ አስብ። አልዓዛር ግን መከራን፣ ልብ በሉ፣ ዘጻመወ በዓለም የሐይው ለዝሉፉ፣ በምድር መከራ ካልተቀበሉ በሰማይ ደስታ የለም። መከራ ለመቀበል ደግሞ ከሁለቱ አንዱ ያስፈልጋል። ወይ በገድል ሰውነትህን ቀጥቅጠው፣ አሊያ እውነትን መስክረ መከራ ተቀበል። ግን ሁለቱንም አልሻትም። እህሳ አንተ ለፈጠርከው አዲስ ክርስትና፣ እውቀት ለሚባለው ክርስትና፣ ወሬ ለሚባለው አንተ ለፈጠርከው አይነት የእውቀት የወሬ ክርስትና እገዛለሁ ካልከኝ ያንተ ምርጫ ነው። ማሩኝና ስላልሁት ነገር ማለት ነው። በእውነት አዎ፣ የአበው መንገድ ብቻ ነው። ሌላ ምንም አዲስ መንገድ የለም። ክርስቶስ ሰርቶ ለአባቶች ከሰጣቸው አንድ ጊዜ ፈጽማ ለቅዱሳን የተሰጠች የሚላት ቅዱስ ይሁዳ በመልእክቱ ምዕራፍ 1 ቁጥር 2 ላይ ከእሷ ውጭ ሌላ ምንም የለም። አንዲት ናት መንገዷ፣ መንገዷም ጠባብ በር ናት። እንዲያውም አባቶቻችን ምን ይላሉ? ጠባብ በር ምንድን ናት ቢሉ በብዙ ተርጉማል። አባ እንጦንስ ግን ምን አሉ? ለእኔ የሚረባኝን መከሩ አባ እንጦንስ። ልጆቻቸው ምን አሉ? ልጆቼ ጠባብ በር የተባለች አፍን መግዛት ናት ብለዋል። እውነታቸውን ነው። ለካ እውነታቸውን ነው። ዝም ማለት አላስችል ብሎ አሪያው ስንት ጊዜ ለፍልፌ ይቅርታ ጠየቁ አይደለ? እንደውም አባ እንጦንስ አንድ ጊዜ ይላሉ በጀልባ ሲሻገሩ ሁለት መነኮሳት አገኙ። ሁለቱ መነኮሳት ቁጭ ብለው ስለ መምህራቸው ያወራሉ። የኛ መምህር እኮ እያሉ ስለ መምህራቸው ደግነት ነው የሚያወሩ። እና አባ እንጦንስ እንደኛው ቦታ ደርሰው ሲደርሱ አዩአቸውና አባታችን እንጦንስ አቤት፣ አይ መልካም ነው፣ ሁለት መልካም ልጆቼን ስላገኛቸው በመንገድ ብቻ እንዳትሆን መልካም ነው ሲሉት፣ መልካምስ ነበሩ ላፋቸው መቋጠሪያ የለውም እንጂ ብለዋል። እውነታቸው እንደኔ ያሉ ዝም ብሎ የረባ ያልረባውን ሁሉ የሚያወሩ ነውበት ነው። ያዕቆብም ብሏል፣ አፍን ምላስን ሊቆጣጠራት የሚችል የለም። መድኃኔዓለም ይቆጣጠርልን በቸርነቱ፣ ለአንደበታችን መጠበቂያን ያኑርልን። ምክንያቱም ተናግረን ከምንጠቅመው ምንጎዳው እየበዛ ስለሆነ ማለት ነው። ሁላችንም ብንሆን እና ዋናው ትልቁ ነገር እንደዚያ ብሎ አለውና ኋላ እሺ ለእኔ ባይሆን አልዓዛርን ወይም ከሙታን አንዱን ወደ ምድር ላከውና አምስት ወንድሞቼ ይንገራቸው እሳት ሲኦል እንዳለ ይንገራቸው አሉ። አይ ሙሴና ነቢያት አሉለት እነሱን ይስማ መጻሕፍቱን ይስማ አለ። አረ ከሙታን መካከል ሰው ተነስቶ ካለ አያምንም። አይ አይ እንግዲህ ምንድነው መልሱ? እንደኛው አነጋገር ያንማ ካልሰሙ እዳቸው ነው፣ እነሱ ጉዳይ ነው አይደለም።
የሞተ ሰው ተነስቶ እንዲነግረን አንፈልግ። መጽሐፍ አንድ ጊዜ ተጽፏል። እሱ የዘላለም ሕይወት ነው እና ቅዱስ አልዓዛር እረፍቱ ነው። መቼ ነው የነበረ ብትሉ ክርስቶስ ከመወለዱ ጥቂት ዘመን አስቀድሞ የተነሳ አባት እንደሆነ የቤተክርስቲያን ሊቃውንት መምህራን በትውፊት ተናግረዋል። ያን ቀን ሌላኛው ሐናንያ፣ ሐናንያ ማለት የዓለም ብርሃን የሆነ የቅዱስ ጳውሎስ የነፍስ አባቱ ነው። በሐዋርያት ሥራ ምዕራፍ 9 ላይ እንደምትመለከቱት ሐናንያ በደማስቆ ሐዋርያነት የተሾመ፣ ብዙ መከራ የተቀበለ፣ ቅዱስ ጳውሎስን ዓይኑን ያበራ ያጠመቀ የእርሱ የነፍስ አባቱ ተብሏል። ሐዋርያው ቅዱስ ሐናንያ። ቶማስ ዘሰንደላት ነበር። ቶማስ ዘሰንደላት እዚያኛውን ተርከዋለን። ያዕቆብ ዘስሩግ ቅዳሴ ቤቱ ፍልሰቱ ይላሉ። እንግዲህ የሁሉንም በረከት እግዚአብሔር ያሳድርብን። በ28 ትናንት ተናግረናል። ቅዱስ ያዕቆብ ዘእልበረዳይ፣ እልበረዲ፣ እልበረዳይ የተባለ ወይም Saint Jacob ባራዳዮስ ወይም ባራዶስ ይሉታል። እልበረዳይ ሰጋር በቅሎ የተባለ ወይም የቀና ሰረገላ የተባለ ቅዱስ ያዕቆብ ማዕተብ ማሰር ያስተማረን ከ500 እስከ 578 የነበረ ታላቅ ሶርያዊ ሊቅ ኤጲስቆጶስ ገዳማዊ ሐዋርያዊ ሰው ነው። አባ ቴዎዶሲዎስ ተአማኒ ዓመታዊ በዓሉ ዛሬ ሰባቱ መስተጋድላን እና አባ አብሲዳ፣ አባ ሆር፣ አባ ብሶይ፣ ቅድስት ቴድራ፣ አባ ሆርሳ አበይት ሰማዕታት ናቸው። በነገራቸው ላይ በግብጾች ዜና ሰማዕታት በከፍተኛ የሚከበሩ ናቸው። እነዚህ ሁሉ በዓላቸው ነበረ። ጨረስን። ነገ 30 ነው። መጥምቀ መለኮት ነቢየ ልዑል ቅዱስ ዮሐንስ ልደቱ ነው። መጥምቁ ቅዱስ ዮሐንስ ንግስ አለ፣ ይከብራል። ታቦቱም አለ፣ ማለትም ንግሱም አለ፣ ቅዳሴውም አለ። ሌላ አባ ጌራን መስተጋድል ህንዳዊ ጻድቅ፣ እናታችን ቅድስት ማርያም፣ እናታችን ቅድስት ማርታ፣ ደናግል ቅዱሳት ዓመታዊ በዓላቸው ነው። ዘካርያስና ኤልሳቤጥን ከመጥምቁ ዮሐንስ ጋር እናከብራቸዋለን። በ1 ሐምሌ 1 ቀን ቅድስት ቅፍሮንያን፣ አባ ቤዮክና አባ ብንያሚን በሕክምና ሙያቸው የሚታወቁ ቅዱሳን ናቸው። ቤዮክና ብንያሚን። የዚያኑ ቀን ሐዋርያው ቅዱስ ቶማስና ጻድቁ ኢትዮጵያዊ ጻድቅ አባ ገብረ መድኅን፣ ብዙ ጊዜ እንደዚህ የሚባለው አታውቁም? በግብፅ ገዳም በማን ነው በትግራይ የሚታወቁ ጻድቁ አባ ገብረ መድኅን ዓመታዊ በዓላቸው ነው። በ2 ሐዋርያው ቅዱስ ታዴዎስ ዓመታዊ በዓሉ ነው። በ3 ርዕሰ ሊቃውንት የተባለ የሊቃውንት ኮከባቸው ቅዱስ ቄርሎስ አምደ ሃይማኖት፣ አባ ክርስቲያኖስ ዘሮሜና ቅዱስ ሉቅያስ ዓመታዊ በዓላቸው ነው። ከኢትዮጵያ ቀዳማዊ ምኒልክ እረፍቱ ነው። የንግሥተ ሳባ የሰሎሞን ልጅ ቀዳማዊ ምኒልክ ሐምሌ 3 ቀን እረፍቱ ይከበራል። በ4 12ቱ ደቂቀ ነቢያት አንድ ላይ ይከበራሉ። ከሆሴ ዛሬ መነሻ ካደረገ ነው ከቅዱስ ሆሴ እስከ ሚልክያስ ድረስ 12ቱ ደቂቀ ነቢያት ይከበራሉ። አቡቄሮ ዮሐንስ፣ ሶፎንያስ ዓመታዊ በዓላቸው አለ የዚያን ቀን ለየብቻቸው። በ5 ብርሃናት ዓለም ቅዱሳን ጴጥሮስ ወጳውሎስ ዓመታዊ በዓላቸው ነው። 72ቱ ቅዱሳን አርድእት ዓመታዊ በዓላቸው ነው። እናታችን መስቀል ክብር ዓመታዊ በዓሏ ነው። ቅዱስ ሳቁኤል ከ12ቱ ሊቃነ መላእክት አንዱ ቅዱስ ሳቁኤል ዓመታዊ በዓሉ ይከበራል። የዚያን ቀን የምንገናኘው የዛሬ ሳምንት በ6 ነው። በ5 ግን እዚህ እንድትመጡ፣ ያው ሐምሌ 5 እንደምታውቁት ትምህርቱ ብቻ ሳይሆን ያው ግብዣውም አለ፣ ግድ ነው። በዓመት በዓመት መጥቶ መቅመስ ግድ ይላል። አዎ የኔታ ዝክር ነው፣ እንዳትቀሩ። ሁልጊዜ በየወሩ በአምስት በአምስት አይቀርም። የበለጠው ደግሞ ለሆዱ የሚያስብ ሐምሌን አይቀርም። አዎ ጠዋት እዛ ታነግስና ማታ 11 ሰዓት 10 ተኩል ጀምረ ቦታ መያዝ ነው። አዎ ለምን በረከት የምታገኝበት ሆድን ለመሙላት አይደለም፣ በረከት ነው። መጥቶ እንታን ትምህርት ሰምቶ ዝክሩን ቀምሶ መሄድ ይገባል። እና ጥሪ አስተላለፍ አልተባልኩም፣ ግን ያው ነው አይቀርም። የእንታን ባገኛቸው ጥራ ማለታቸው አይቀርም። ስለዚህ ተጠርታችኋል። በ6 ታዲያ ይኸው ለሊቃውንት ትእዛዝ ልሰጥ ነው። እዝራ ዓመታዊ በዓሉ ነው፣ ቅዱስ እዝራ። ታዲያ ያው የመምህራችሁን ዝክር ትዘክራላችሁ፣ ግድ ነው። 10 10 ብር ቢሆን ታወጣላችሁ፣ ግድ ነው። ለምን እዚህ ቤተ ጉባኤ ነቢዩ ቅዱስ እዝራ በእውነት ትልቅ ሙያ አለው። መጽሐፈ እዝራ ታትሞ የለ? አዎ። ታዲያሳ ያላለቀ ላይ ያልተሸጠ አምጡልን። ያን ቀን እዚህ ነው ለሰው ያለው ይገዛል፣ የሌለው ስፖንሰር እንፈልግለታለን። ካለ መጽሐፈ እዝራ ካላለቀ አምጡልን። ያን ቀን ለምን የዛሬ ሳምንት እንዲሁም ቢቻል ጊዜ ካላቸው መጥተው ቢያስተምሩ ጥሩ ነው። ምስጢር ከዕለት ይገጥማል። ትምህርት ክፍሉ ስላሉ ነው እንደዚህ የምል። የኔታ ኢያሱ መካከላችን ስላሉ ትምህርት ክፍሉ ይጋብዙልን ካልደከማቸው፣ ከደከማቸው ጊዜም አለን። ግን ቢሆን ደስታ ነው ለኛ። የንታ ያው ታዲያ መልእክቱን ሲያደርሱልን ያው መቼም ያውቁታል፣ ነጋሪ አያስፈልግም። እዝራ ከእዝራ የሚገጥምበት ቀን ስለሆነ ባኮ እንደው እና ስለ ቅዱስ ዕዝራ ነው መማር የምንፈልግ፣ ስለ ዕዝራ ሱቱኤል አትፈልጉም? በቃ ያው ጥሪ አድርሰናል። ትምህርት ክፍሉ ከተቻለ ነው፣ ካልሆነ እግዚአብሔር እንደወደደ ይሁን ማለት ነው። ያን ቀን ቅድስት ንስተሮኔና ከ72ቱ አርድእት አንዱ ቅዱስ መርቄሎስ ዓመታዊ በዓሉ ነው። እግዚአብሔር አምላካችን ከሁሉ ንጹሐን በረከት ያሳትፈን። ለምስጋና እንነሳ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዓነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ ሎቱ ስብሐት ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኮቶ ይሰብሐ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን፣ አውሎግሶን፣ አውሎግሶን በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ፣ ቁልቁለት ለወረዱ፣ እርጥብ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ፣ ለተራዱ፣ ለዘከሩ፣ ላዘከሩ፣ ስመ እግዚአብሔር፣ ስመ ማርያም ድንግል፣ ስመ ቅዱሳን ለጠሩ ሁሉ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም ንበል። ሰላም ለኪ እንዘ ንሰግድ ንብለኪ ንግሥተ አድኅኖ ማርያም እምነ አስተበቍዐኪ እምአርዮናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ተዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ። እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ። አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን። ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ። ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርከነ ቀድሰነ አንጽሐነ እግዝእትነ ፍትሐነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት፣ መዝገበ ቅድሳት፣ መዝገበ ንጽሕ፣ መዝገበ ርኅራኄ፣ መዝገበ የዋሃት፣ ባርክነ በእዴኪ በከመ ባረክኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ መንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። እንደ ቸርነት አቤቱ ማረን፣ አቤቱ ማረን፣ እንደ ምሕረትህ ይቅርታን ስጠን፣ ይቅርታን ስጠን፣ ከኃጢአት ማንጻት፣ ከክፉ በደሌ፣ ከብዙ በደሌ፣ ለዚያች ክፉ ኃጢአት እንዳልሆናት ሎሌ፣ እንዳልሆናት ሎሌ፣ እኔስ አበሳዬ በደሌን ሳውቀው፣ ክፋቴን ሳውቀው፣ ከቶስ የሚያድነኝ ቸርነት ነው፣ በጎነት ነው። አንተ ብቻ በደልሁ ክፉም አደረግሁ፣ ክፉም አደረግሁ። አሁን ይቅር በለኝ ከፊትህ ወደቅሁ፣ ከፊትህ ስማጸን አንተን መውደቅን ተመልከት አምላከ ብርሃን አምላከ ሰላም አሁን ትባርክ ዘንድ ጉባኤያችንን ጸሎታችንን ጌታ ሆይ ላክልን መንፈስ ቅዱስን ድንግል ማርያምን አሁን ትጠብቅ ዘንድ ሀገራችንን ሃይማኖታችንን ጌታ ሆይ ላክልን ቅዱስ ሚካኤልን ቅዱስ ገብርኤልን።
በቤቱ ያጽናልን።
አሜን።
ሰላም የሆነ አምላክ ሰላም እንዲያሳድረን ከመከራ ስጋ ከመከራ ነፍስ እንዲሰውረን አጽራረ ቤተ ክርስቲያንን ኃይለ አጋንንትን ኃይለ መናፍቃንን እንዲያስታግስልን ወርኃ ክረምቱን በሰላም እንዲያሸጋግረን እመቤታችን በጸጋ በረድኤት በአማላጅነቷ እንዳትለየን። እናንተስ ስትጸልዩ እንዲህ ብላችሁ ጸልዩ እንዳለን አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን።
የዕለት ምግባችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም
የበደሉንን ይቅር እንደምንል፣
አቤቱ ወደ ፈተና አታግባን
ከክፉ ሁሉ አድነን እንጂ
መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ ቡርክት ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና
ከተወደደው ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ዛሬም ዘወትርም ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
ለጸሎት ስለነበረን ጊዜ ቅዱሱ አምላካችን እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ የተመሰገነ ይሁን። እግዚአብሔር አምላካችን ሊቃውንተ ቤተ ክርስቲያንን በእድሜ በጤና ይጠብቅልን። ጸሎቱን ላደረጉልን ለመምህራችን ለኔታ ኢያሱ እንድታውቁት አንዳንድ ጊዜ ለውዳሴ ከንቱ አይደለም፣ ለውዳሴ ከንቱ ሳይሆን መምህሮቻችን ናቸው። እኛ እዚህ የምንለፈልፈው የመቼስ ጊዜ የሰጠው ቅል ድንጋይ ይሰብራል አይነት ነገር ነው እንጂ መምህራኑ እንደምታውቁት ያለንበት መንበረ መንግስት ነው እና መንበረ መንግስት ደግሞ የሚታወቅ ነው። የንታ ብቻ ሳይሆኑ በየንታ ስር ያሉ እና የትምህርት ክፍል የሰንበት ትምህርት ቤቱም በአጠቃላይ በዚህ ጉባኤ የሚደረገው ሁሉ የትምህርት ክፍል ዋና ኃላፊ የኔታ ኢያሱ ናቸው። ታስታውስ እንደሆነ እዚህ በፊት መጻሕፍቶቻችሁን አንብባችኋል። ከአንድም ሁለት መጻሕፍቶቻችሁን አስታውሳለሁ እኔ እና እግዚአብሔር አምላካችን በእድሜ በጤና ይጠብቅልን። አልፎ አልፎ እየመጡ እንዲያገለግሉም በዚሁ አጋጣሚ ያው እንግዲህ እንጠይቃለን፣ ባይመቻቸውም እንኳ ማለት ነው። እግዚአብሔር አምላካችን የተናገርነውን በቸርነቱ ተቀብሎ የጎደለውን ሞልቶ የጠመመውን አቅንቶ ዋጋ ጸጋ የምናገኝበት ያድርግልን። የዛሬ ሳምንት እግዚአብሔር ፈቅዶ ከተገደፈ በኋላ ነውና የምንገናኘው። መቼም ሰው እኖራለሁ ነው እንጂ ሞታለሁ አይልምና መቼ ያገናኘን ሲባል በጣም ስለለመድ ነው እንጂ መሽቶ ሲነጋ ተአምር ነው፣ ደስታ ነው። ለምን ብትሉ እዛ የሚታረዱትን አስቡ፣ እንዴት እንደሚነጋ አያውቁትም። ተራ የሚጠብቅ ብዙ ሰው ስላለ እና እናመሰግነው ይገባል። ውለን ስናድር አድረን ስንውል ልናመሰግነው ይገባልና እግዚአብሔር አምላካችን ለሳምንት በቸር ያገናኘን። እንቅፋት ሳይመታን እሾህ ሳይወጋን ኃጢአት ሳይሰለጥንብን በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደ ቤታችን ለፍጻሜው ተስፋ ወደምናደርጋት መንግስተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን። ያው ዝናብ የለም ሳምንት አይኖርም ብያችሁ መጥቷችኋል አይደለም? ለምን እንደሆነ ታውቃላችሁ? ትምህርት እንዲሆናችሁ ነው። ነቢያት ሐሰት ማለት እንደዚህ ናቸው።
አሁን ዝናብ ሳይመታቸው ቤታችሁ ብትደርሱ ኑሮ ኧረ ለካ ይሄ ልጅ ምናምን ትሉ ነበር አይደለ? አሁን ብዙ ሰው አይዘንብም እያለ ያስደብድብን ደግሞ ብላችኋል አይደል? አዎ። አሁን ግን አይዘንብም፣ ምክንያቱም ደመና የለውም፣ ነፃ ነው። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። አሜን። ጸጋ ነሳይነ ወሕይወተ ረከብነ፣ ጸጋ ነሳይነ ወሕይወተ ረከብነ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር፣ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ጸጋን ተቀበል ሕይወትንም አገኘን፣ ጸጋን ተቀበል ሕይወትንም አገኘን፣ በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል፣ በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል። አቤቱ አንተ፣ አቤቱ አንተ እናመሰግንሃለን እግዚአብሔር። አቤቱ አንተ፣ አቤቱ አንተ።